ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ ውድ ተመልካቾች። ነጻነት አለ።
እንዴት ነህ ቢኒ?
ሁሉ ሰላም?
ሁሉ መልካም?
አለን።
አለን።
ከቅዳሜ እንግዲህ ፕሮግራማችን በኋላ ድጋሚ ያው በሳምንት ሁለት ጊዜ ያለ ፕሮግራማችን ተገናኝተናል። እንደምታውቀው አሁን የዓለም ፖለቲካ ወደ ዶናልድ ትራምፕ በአሜሪካ ዙሪያ የሚሽከረከር እየሆነ መጥቷል እና ዶናልድ ትራምፕ የሚወስዷቸው ውሳኔዎችም እርምጃቸውም ይሄ presidential ትዕዛዝ እያሉ የሚፈርሙት ነገርም ትልልቅ የዓለማችንን ሀገራት በኢኮኖሚም በጦርም በፖለቲካም አንድ መስመር ሊያስይዙ የሚችሉ ሀገራትን ያነጣጠረ እየሆነ በመምጣቱ እንዲሁ የዓለማችን ሙሉ ትኩረት ወደ አሜሪካ፣ ትራምፕ በራሳቸው አነጋጋሪም ከመሆናቸውን ባሻገር የሚወስዷቸው እርምጃዎች ሁሉ እያንዳንዱን፣ ለዚህም ነው ከዚህ በፊት ደጋግመን የተለያዩ ጉዳዮችን ስናነሳ የሀገራችሁ ጉዳይ የለም ወይ ሲባል የሀገራችን ከውስጥም ከውጭም ነው ነገሮች የምንለው። ስለዚህ አሁን የዶናልድ ትራምፕ መምጣትና ዓለም ሌላውን ትታ ነው የዩኤስኤአይዲ ችግር ውስጥ መግባት ቀጥታ ከኛ ጋር ግንኙነት የለም ወይ የሚል ጥያቄ የሚያስነሳል። Anyway ዶናልድ ትራምፕ እንግዲህ በጣሏቸው ታሪፎች አማካኝነት የካናዳና የሜክሲኮን ያው ለ30 ቀናት ቢያራዝሙላቸውም 29 ቀናት ቀራቸው ማለት ነው። Then የቻይናው ቀጥሏል። ድሮም ቻይናን ኢላማ ውስጥ ያስገባ እንደሆነ ለመገመት እድል ይሰጣል። Anyway እሱን እንመለከተዋለን። ከዛ በፊት ግን እንግዲህ ጠዋት ነው በስፋት መረጃ የወጣው እንጂ ይሄ የበለጠ እናወራበት የምንችልበት ጉዳይ ነበረ። ታሪፉን እንመጣበታለን በደንብ። ይሄኛው ግን የጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ ዋሽንግተን ዲሲ መሄድና እዛ ሄደው ያደረጓቸው ውይይቶች ምንድን ናቸው የሚለው በጣም ትልቅ መነጋገሪያ ጉዳይ ነው። የዶናልድ ትራምፕ እስካሁን አንተና እኔም ሲያወዛግቡን ነበር። አቋማቸው አሁን ሲቀየር፣ አሁን የሆነ ነገር ሲል ኢራን ላይ ሰላም ይፈልጋሉ ሲሉ፣ ከዛ ደግሞ እንመታለን፣ ከዛ ደግሞ እንዳታስቡት ምናምን አይነት ነገሮችን አሁን እየተለወጠ ወይንም ደግሞ ግልጽ ገሃድ እየወጡ የመጡበትን አጋጣሚ ነው ያየነው እና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ አሜሪካ መጓዛቸው በራሱ ደጋግመን እንደምንለው አንድ መሪ ለመጀመሪያ ጊዜ በተለይም ዶናልድ ትራምፕ የውጭ ሀገር መሪን ጠቅላይ ሚኒስትር ቤንያሚን ኔታንያሁን በዋይት ሀውስ ተቀብለው ሲያናግሩ የመጀመሪያው መሆናቸው ከቀጠናዊ የፖለቲካ ፍላጎት አንጻር፣ ከትራምፕ ባህሪ አንጻር ትርጉም ያለው ስለሆነ ነው እንጂ ይሄ የኬር ስታርመር ቢሄዱ ወይም ደግሞ የብሪታንያው ጠቅላይ ሚኒስትር ሄደው ትራምፕ ጋር ቢያወሩ የዚህን ያህል ያው እንግሊዝና ብሪታንያ ማናቸው አሜሪካ የምናውቀው ነገር ስለሆነ፣ ይሄኛው ግን እስራኤልና አሜሪካ ያላቸው ግንኙነት ግልጽ ቢሆንም ግን ለመጀመሪያ ጊዜ መሄዳቸው በራሱ ከፖለቲካ ወይም ደግሞ ከዚህ ከውጭ ፖሊሲ አንጻር ስትመለከተው የተለየ ትርጉም ይሰጠዋል እና ትራምፕ የመጀመሪያውን መሪ አስተናገዱ ሲባል የመጀመሪያው መሪ ስለሆኑ ብቻ ሳይሆን ኔታንያሁን በሁለተኛው term ኣቸው ፖለቲካዊ አንደምታ ስላለው ነው እና በዚህ ባደረጉት ንግግር የተለያዩ ሰዎችን ሲያገኙ ነበረ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እሳቸውን ከማግኘታቸው በፊት ትራምፕን ማለት ነው። ግን የተለያዩ ሀሳቦች ሲነሱ አሁንም የሁለት እንደው ሌላውን ትተን ሁለት ትልልቅ አደገኛ የሚባሉ መረጃዎችን አጋርተዋል። አንደኛው የጋዛ ሰዎች ከዚህ በፊት ስንለው እንደነበረው ወደ ዮርዳኖስና ወደ እንደውም አንተ የአፍ ወለምታ አይመስለኝም ስትል የነበረ yes አይደለም ማለት ነው፣ ወደ ግብጽና ዮርዳኖስ ለመውሰድ ፍላጎት አለን ብለው ነበር አይደለ ከዚህ ቀደም። አሁን ደግሞ በግልጽ take over በማድረግ አካባቢውን በመያዝ ያው እስከ መጨረሻው ስላልሆ አይደለም፣ አካባቢውን በመያዝ rebuild ማድረግ ነው። ግን rebuild ስታደርግ ምንድን ነው ማንነት ምናምን የሚባሉ ነገሮችን ሁሉንም የ Western ምስል ልክ እስራኤል ላይ እንዳለው አይነት ነገር፣ እስራኤል እንኳን ተጠቃሚ ነች፣ በጋዛ ላይ ወይም የፍልስጤም ላይ በዛ መንገድ የማምጣት ነው እና ሁሉን ነገር አሜሪካ take over አድርጋ አሜሪካ በጊዜያዊነት የግሪንላንድ አቋም ነው። በነገራችን ላይ እንግዲህ ዶናልድ ትራምፕ በአካባቢው ላይ ብቻ ሳይሆን በጣም ርቀትን ሄደው መካከለኛው ምስራቅም ላይ ግዛት own ማድረግ ይፈልጋሉ ማለት ያስደፍራል። ምንም እንኳን ለጊዜያዊነት ነው ወይም ደግሞ ያን አካባቢ ካለው ጫና እውነት የተናገሩት ነገር በታሪክ በእድሜ ለ for decades በቃ የሞት ምድር ነው ጋዛ። ስለዚህ ያን መቀየር አለብን የሚል ነገር አለ። የሞት ምድር በመሆኑ ማንም ይስማማል። ነገር ግን እንዴት ነው የሚቀየረው ምናምን እስካሁን እየተፋለመ ያለ ህዝብና ሀማስም ራሱ ያው መግለጫዎች እየወጣ ነበርና ይሄን ነገር ስትመለከተው አሁንም አላማቸው ምንድን ነው? እኔ ከግሪንላንዱ ጠቀልላለሁ የተለየ ነገር አድርጌ አልወስደውም። እንደውም የ Middle East ላይ የሪቪዬራ እናረጋታለን። በቃ ለየት ያለ ይሄ በምንድን ነው በዛ ሜዲትራኒያን ባህር አካባቢ ባሉ አዋሳኝ በባህር ዳርቻዎች አካባቢ የሚኖሩ ቅንጡ እንትኖች አሉ አይደለ?
አዋሳኝ እንደ ዱባይ እናረጋታለን ማለት ነው።
አይ እንደው አነጋገሩ እንደዛ ነውና ግን how የሚለው በጣም አስቸጋሪ ነገር።
እንደው የኔታንያሁን ጉዳይ ካነሳን አይቀር አንድ በተደጋጋሚ የሚነሳ ጉዳይ አለ። ጋዛን በተመለከተ ስትናገር ብዙ ጊዜ ሰዎች ሐማስን ደገፍክ፣ እኔ personally በጣም ብዙ ሰውም እንደዛ ይለኛል። ተጠይቄ አውቃለሁ በሆነ interview ላይ እና የሐማስን ትደግፋላችሁ ስለ ጋዛ ስትናገር የመሳሰሉት ጉዳዮች። Okay, hold on፣ በቃ የጋዛን ጉዳይ እንቶ አሁን right now እኛ ይህን ዘገባ እየሰራን ባለበት ሰዓት ላይ ዌስት ባንክ ሐማስ የሌለበት ቦታ ላይ ምን እየተካሄደ ነው ያለው ስትል፣ እንዲያውም ጋዛ ውስጥ የምንመለከተውን ነገር እኮ ዌስት ባንኩም እየቀጠሉ የሚመስል፣ ዌስት ባንክ ላይ ትላንትና ምሽት ዘገባዎችን አይተህ ከሆነ እኮ ስንት ህንፃዎች ናቸው እየወደሙ እየፈረሱ ያሉት። So ዌስት ባንክ ላይ ሐማስ የሚባል ነገር የለም። ስለ ዌስት ባንክ ላይ ሐማስ የሚባል ነገር ሳይኖር ግን ዌስት ባንክ ላይ በዚህ ደረጃ እስራኤል ዘመቻ የምታከናውንበት፣ የሚያስተዳድረው የፋታ እንቅስቃሴ ነው እንጂ የሐማስ እንቅስቃሴ አይደለም ዌስት ባንክን። So ይሄኛውን point ያነሳሁት እንደው እንዳጠቃላይ ስለ እነዚህ አይነት ጉዳዮች ስናነሳ የሐማስን የመደገፍና ያለመደገፍ ጉዳይ ሳይሆን በዛ ቦታ ላይ ያለ እንደው ከሰብአዊነትም በላይ ሊሻገር የሚችል አይነት ሀሳብ ስላለ።
ለምን ትደግፋለህ? ምን purpose ኖሮ ነው የምንደግፈው?
ምን ሐማስ ምን ያገናኝ? እንደ ጋዜጠኛም ጥፋት ሲኖር ጥፋቱን ስንናገር ቆይተናል። አሁንም ቢሆን ጥፋቶችን ሲሰራ ከመናገር ወደ ኋላ አንልም። እስራኤል ጥፋት ስትሰራ እንደምንናገረው ሁሉ ማለት ነው።
መጀመሪያ ይሄ ልክ ነህ። የመጀመሪያ ላይ የሐማስ እስራኤል ውስጥ ገብቶ ያን ሁሉ ጥቃት ሲፈጽም እኮ የመጀመሪያው ፕሮግራማችን እጅግ ሐማስን የተሳደበ ነበር አይደለ? ከዛ በኋላ መጣ፣ 2-3 ሳምንት አስቸጋሪ ሆነ። Anyway እውነቱን ማውራት
Yeah. ልክ ነህ። So ይሄኛው እንደው እንደምን አንተም ያነሳውን የጋዛን መልሰን እንገነባታለን ጉዳይ ቢያንስ ፍርስራሹ፣ አሁን የጋዛ ፍርስራሽ 8 ሚሊዮን ቶን ይባላል። CGTN ስንት ቶን? 42 ሚሊዮን ቶን ነው ይላል CGTN፣ የቻይናው የዜና ምንጭ። እንግዲህ አስበው፣ ከዛ ይሄንን ፍርስራሽ በምን ያክል ጊዜ ውስጥ ነው አጽድተው የሚጨርሱት? 20 ዓመት። ይህ ፍርስራሹ ከተነሳ በኋላ even የት ይደርሳል? ፍርስራሹ የት ነው የሚያደርጉት? ይሄን ሁሉ ሚሊየን ቶን ፍርስራሽ የት ነው የሚያደርጉት? ሜዲትራኒያን ባህር ውስጥ ነው የሚከቱት? I know መልሶ ለመገንባት ሂደቱ ላይ የተወሰነው ጥቅም ሊውል ይችላል፣ ግን still millions ነው ቶን። ከዛ በ20 ዓመት ውስጥ ይህ ፍርስራሽ ይነሳ። ይሄ የተባበሩት መንግስታት ድርጅት መረጃ ነው። ከዛ በኋላ መልሶ መገንባት ይጀምራል ማለት ነው። ወይሽ ጎን ለጎን ማስኬዱት እንበል። በዚህ ሁሉ ጊዜ ውስጥ የጋዛ ሰዎች የት ነው የሚሆኑት? የት ነው የሚጠለሉት? ያው እንደምታውቂ የጋዛ መሰረተ ልማት ሙሉ በሙሉ ወድሟል።
80 ዓመታት ይፈጃል by the way ድጋሜ ለመገንባት።
እንግዲህ አስበው፣ 80 ዓመታት ይፈጃል። አመጣልኝ። 80 ዓመታት ይፈጃል ከተባለ የጋዛ ሰዎችን ከዚህ ቦታ ላይ ወስደን ሌላ ቦታ ላይ እናስቀምጣቸውና ከዛ ገንብተን ስንጨርስ እንመልሳቸዋለን አይነት ሀሳብ አይደል እያነሱ ያሉት እነ ኔታንያሁ? That means ከ80 ዓመት በኋላ
Generation፣ ሁለት ሶስት generation ተቀይሮ ጋዛ የሚባለው concept ጠፍቶ
Yeah, doesn't make sense። ስለዚህ መልሶ መገንባትም ካለበት የጋዛን መልሶ መገንባት ጉዳይ ከቦታቸው ላይ ለምንድን ነው የምታፈናቅላቸው? I know በጣም messy የሆነ area ነው። በጣም አሳዛኝ የሆነ ውድመት የደረሰበት ስፍራ ነው ጋዛ። ግን ከዛ ቦታ ላይ አንስተህ ዮርዳኖስና ግብጽ ስላስገባቸው የዛ ስፍራ ላይ ከዚህ በኋላ መሰል አይነት አደጋ ላይደርስ እንደሚችል ዋስትና አታገኝም። አሁን መሰረታዊ ጥያቄው ጋዛን መልሰን እንገንባ አንገንባ ጉዳይ አይደለም። Attention ኑን shift እያደረጉት ነው ኔታንያሁ። መሰረታዊ ጥያቄው ፍልስጤም የምትባለው ሀገር ከእስራኤል አጠገብ ሆና ተመስርታ ትቀጥል ወይስ አትቀጥል ነው መሰረታዊ ነጥቡ። ይህንን accept ካደረጉ፣ ይህንን መሰረታዊ ነጥብ ከተቀበሉ፣ okay፣ ዮርዳኖስም ግብፅም ይውሰዷቸው የጋዛ ሰዎችን። ፍልስጤም የምትባለው ሀገር በተባበሩት መንግስታት ድርጅት በዓለም አቀፍ ማህበረሰብ እውቅና ተሰጥቷት officially ድንበሩ demarcate ተደርጎ የእስራኤልና የፍልስጤም ድንበር ከተለየ የትም ይውሰዷቸው። ከዛ ተገንብቶ ሲያልቅ መመለስ ይችላሉ። ድንበሩ ባልተለየበት ሁኔታ፣ ለስንት ያክል ዓመታት እንደሚያቆይ በማይታወቅበት ሁኔታ፣ ማን እንደሚገነባ በማይታወቅበት ሁኔታ፣ still እኮ ማን ያስተዳድራታል ጋዛን በሚለው ላይ እነ ኔታንያሁ ሐማስን ማባረር አለ ፍላጎታቸው። እንደዚህ አይነት ፍላጎቶች ባሉበት ሁኔታ እኔ ሐማስ ማባረር ከፈለጉ ያባሩት። At the end of the day ግን የፍልስጤማውያን ራሳቸውን በራሳቸው የማስተዳደር መብት አላቸው። አንድ ሁለተኛው ነገር ደግሞ የመመለስ መብት አላቸው። The right to return፣ በቃ ወደ ቀያቸው ወደ መንደራቸው የመመለስ መብት አላቸው። ይሄን መብታቸውን መጀመሪያ ያክብሩላቸው። ከዛ በኋላ ነው ስለ ሌሎች ነገሮች ዱባይ እናረጋታለን የሚል ቅዠትን ምናምን የመሳሰሉት ማውራት የምትችለው? ይሄን እኮ የሚሉት ለነሱ ለኢንቨስትመንት ነው፣ ሌላ ለምንም አይደለም እኮ። ለነ ዶናልድ ትራምፕ፣ ለነ ኔታንያሁ it's an investment፣ የቢሊዮን ዶላሮች ኢንቨስትመንት ነው። ስለዚህ ያዋጣቸዋል። ዱባይ ላይ የዱባይ ከተሞችን ስታይ እኮ ማለት የዱባይ ዩናይትድ አረብ ኤምሬትስ የአረቡን ዓለም እነዛን ከተሞች የሚሰራቸው ማለት ነው የምዕራቡ ዓለም ኩባንያዎች ናቸው። በዓለማችን ረዥሙ ፎቅ የሰራው ዱባይ ውስጥ ያለውን የምዕራቡ ዓለም ኩባንያ ነው። እንደዛ አይነት ነገር strategically ም ከሜዲትራኒያን ባህር ጋር ስለምትዋሰን ጥሩ ነው እንደዛ ማሰባቸው፣ ያሰልጥኗት። ጋዛ እንደዚሁን እስከ መቼ ትቀጥላለች? ግን ማን ሊያስተዳድራት፣ ማን ሊኖርባት የመሳሰሉት ጥያቄዎች አልተመለሱም። እና so እንደ እንትን ያየሁት የምልህ የማይሆን ሊሳካ የማይችል፣ አለበለዚያ እንደው ሙሉ በሙሉ ጽድት አድርገህ የጋዛ ሰዎችን እንደተባለው ካላጠፋቸው በቀር የሚሆን አይነት አይደለም። ይህን ስልህ ደግሞ ከኔ የግል እይታ ብቻ ሳይሆን ከ first ናቅባ ጀምሮ፣ ከ1948 ጀምሮ የመጣውን ታሪክ ስትመለከተው 700 ሺህ ህዝብ ተፈናቅሎ ነበር አይደለ? Still ግን ከ first ናቅባ ጀምሮ ያለውን ታሪክ ስታይ ቢፈናቀሉም ተመልሰው ይመጣሉ። አየን እኮ ከቀናት በፊት የጋዛ ሰዎች 300 ሺህ የሚጠጉ ሰዎች በአንድ ቀን ውስጥ በእግራቸው ተነስተው ሰሜናዊ ጋዛ ሲደርሱ እንደ ጎርፍ ሲመጡ ምን ያረጋግጥልሃል? የትም ልትወስዳቸው አትችልም የጋዛ ሰዎች።
በዛ ላይ 2 ነጥብ ምናምን ሚሊዮን ህዝብ ነው ልትወስድ የምትችለው። ዮርዳኖስ ውስጥ 2.3 ምናምን ሚሊዮን ፍልስጤማውያን አሉና እነ ዮርዳኖስ ይህን አቅም በእርግጥ reject አድርገዋል፣ አንቀበልም ብለዋል። ግብጽም አካባቢ እንዲህ አይነት መረጃዎች አሉ። ግን ዶናልድ ትራምፕ ይሄን ነገር ቢቀበሉት መልካም ነው፣ I think ይቀበሉታል ብዬ አስባለሁ፣ ማድረግም አለባቸው አይነት አንደምታ ያለው ሀሳብ ነው የሰጡትና ኔታንያሁ በጣም የሚገርም ሀሳብ ዶናልድ ትራምፕ በጋዛ ጉዳይ ላይ ይዘው መጥተዋል አሉ። ይሄም ባሉበት አንደበታቸው ደግሞ ለዘመናት ትክክለኛው የእስራኤል ወዳጅ ዶናልድ ትራምፕ ናቸው አሉ። ሁለቱ ነገሮች ይጋጫሉ። ለጋዛ ያሰቡ መልካም ፕሬዚደንት ናቸው ብለው አሰቡ፣ በታሪክ ደግሞ ለእስራኤል መልካም ወዳጅ ናቸው የሚል ሀሳብ። ስለዚህ ከራሳቸው ጋር plus ይህ ሀሳብ ደግሞ የመጣው ጠቅላይ ሚኒስትር ቤንያሚን ኔታንያሁ እዛ በሄዱበት አጋጣሚ፣ ስልክ በተደዋወሉበት አጋጣሚና ዋይት ሀውስ ቁጭ ብለው ባወሩበት አጋጣሚ የተሰጠ መግለጫ፣ የተፈረመ ፊርማ በእርግጥ አልተፈረመም፣ ግን ይሄ ሀሳብ ደጋግመው ይሄ በቃ stress በማድረግ ደጋግመው መናገራቸው የሚሰጠው ትርጉም ቀላል አይደለም እና ለማንም የሆነ ግልጽ የሆነ ነገር ከእስራኤል ጎንም ሆኖ ይህን ነገር ለሚመለከተው ሰው እስራኤል ተነስታ በሆነ አጋጣሚ የሆነ ቦታ ሄዳ፣ እስራኤል የሚለውን ትተነው እንደውም እንትን ጋር ያለችው ኢየሩሳሌም አካባቢ ያለው ውዝግብ ከሱ ተነስተው ሰዎች ከሆነ በኋላ ኢየሩሳሌም ሌላ መልክ ተሰጥቷት ድጋሜ እዛ ያሉ እስራኤላውያን ይመለሱ ቢባል የሚሰማቸው ስሜት ምንድን ነው? አንድ ዴሞክራሲ እስከ ጥግ እንጠይቃለን የሚል ማህበረሰብ ነው። እሱ ለምን እፈናቀላለሁ ብሎ ይጠይቃል። የተፈጥሯዊ መብቴ ነው ይልሃል። ሌሎች ሌሎች ታሪካዊ ነገሮች ይነሳሉ። ይሄኛው እንግዲህ አስበዋል። ጋዛ ቅድም እንዳልኩ ትራምፕ በጣም mess ውስጥ የሆነ አካባቢ ነው። Obvious በቃ የትራምፕ ትክክለኛው ንግግራቸው ይሄ ነው። ለአመታት የሞት ምድር ነበረ፣ ትክክል ነው። ግን ይሄን replace ለማድረግ ወይንም ደግሞ ለጊዜያዊነት take over አረጋለሁ ማለት በጣም ከባድ ነው። ልክ ቅድም እንዳነሳው ፓናማን ወስዳለው፣ የሜክሲኮን peninsula ወስዳለው፣ ግሪንላንድን፣ 51ኛዋ ግዛት ካናዳ ከሚሉት ለይተው በቃ አታየውም። ይሄ purpose ኣቸው ምንድን ነው? አንዳንድ የ security ባለፈው እንደውም ስንከራከርበት የነበረው ነገር ከ security አንጻር ምናምን ብዙ ነገሮች ግሪንላንድ ላይ አነሳን። What about this? እዚህ ጋር ሲሆንስ ደግሞ ለአሜሪካ security ነው ወይስ ደግሞ ለእስራኤል security ነው የሚል ጥያቄ ታነሳለህና ውስብስብ ያለ ነገር ነው ያነሱት። ግን በዓለም አቀፉ ማህበረሰብ ይሄ በሰፊው ሕዝብ ተቀባይነት እንደሌለው ይሄ ግልጽ ነው። የማይቀበሉትም እስራኤላውያን ስንመለከት ስለነበረ ወይንም ደግሞ በጋዜጠኝነት በተለያዩ የጽሁፍ ስራዎች አሉ እንደነ ሌቪ አይነቶቹን ስንመለከት እኮ ይቃወሙታል ልክ እንዳልሆነ። እና ኔታንያሁ ይሄ መልካም በጣም ታሪካዊ የሆነ ሀሳብ ነው ያመጡት ዶናልድ ትራምፕ በሚል ወዲያውኑ እያሞካሿቸው ድጋሜ ይሄን አይደለም ሪቪዬራ የሚባል አይነት የተለየ Middle East ላይ ያለ ከተማ፣ Middle East ላይ ያለ ግዛት ማምጣት ቀርቶ አሁን እኮ ከዚህ በፊት ብለነዋል። የጋዛን ሰው እኮ አይደለም ዮርዳኖስ፣ ግብጽ፣ እዛው አካባቢ ጎረቤቶቻቸው የትም ወስደህ እስራኤል ባለችበት ቴልአቪቭ ዙሪያ ብታስቀምጠው እኮ በቃ safe zone ካረከው እኮ it's okay ሊልህ ይችላል። በቃ ካለው pain ግን ደግሞ የረዥም ጊዜ በቃ ነጻነትን aspire ከማድረግ የተነሳ የማይቀበሉት ብዙ ናቸው። ተቀበሉትም አልተቀበሉትም ግን ይሄ ዝም ብለህ እንደው በደመ ነፍስ እንኳን ስታስበው አንድን ህዝብ አንስተህ ከሆነ ጊዜ በኋላ ገንብተን መልሰሃለን ብለህ ተስፋ ሰጥተው by the way ይሄ የሆነን ህዝብ ስታፈርሰው አይነት አካሄድ ነው። ቃሉን ላለመጠቀም ነው እንጂ እንደዛ አይነት ነገር ነው። እነ ኢራን የሚሉት አይነት ነገር ነው። ነፂ፣ እዚሁ ላይ ግን የኢራንን ጉዳይም አንስተዋል። ኢራን maximum pressure፣ ከፍተኛ ጫና በውጭ ፖሊሲያቸው ነዳጇን ወደ ሌላ ሀገር እንዳትልክ በማድረግ ትልቅ ስራ መስራት አለብንና እሷን እዚሁ ላይ ማቆም አለብን፣ ኒውክሌር መገንባት እንዳይታሰብ። እኛ ግን ይሄን ያወጣን presidential order ኣቸውን ወይም executive order የሚባለውን ፈርመውታልና ይህን ደግሞ አሁን ትራምፕ እየተገለጹ እየተገለጹ መጡ ያልኩ ለዚህ ነው። ከዚህ በፊት ሲያወዛግቡ ነበረ፣ አይ ጦርነት አይሻልም ምናምን ሲሉ ነበረ። አሁን ግን ሌሎች ነገሮች ሊሳኩ ይችላሉ፣ የትኛውም የትኛውም ነገር ሊሆን ይችላል። ግን at the end of the day ኒውክሌር መቼም ቢሆን ኢራን አትታጠቅም የሚል አቋም ወስደዋልና ዶናልድ ትራምፕ የኔታንያሁ መሄድ ተከትሎ ከዛም በፊት የሚያራምዱት አቋም ነው። አስቸጋሪ ሀሳቦችን እያነሱ ነውና ትንሽ የሚያስቸግረው ነገር ከኔታንያሁ አቋም ጋር ከዚህ ቀደም ስናነሳቸው በነበራቸው ጉዳዮች ላይ በጣም የተስማማ አቋም ነው ያላቸው። አሁን ደግሞ እንዲህ ትርምስምስ ያለ ዶናልድ ትራምፕ የሚፈልጓት ዓለም እንዲህ ናት እንዴ ልትል ትችላለህ። በቃ mess የሚፈልጉ ሰው ናቸው። አንዳንዴ ይሄ በቃ አሁን ትርምሱ ጋዛን ድጋሜ rebuild አድርገን ታሪክ እንፈጥራለን ምናምን ሲሉ ካላቸው ፍላጎት አንጻር ትንሽ ያስቸግራልና በእንደዚህ አይነት አካሄድ ግን በሌላ በኩል ተጠቃሚ የሆኑ ኃይሎች እንደሚኖሩ obvious ነው።
Yeah፣ የኢራን ጉዳይ ላይ እንዳልከው maximum pressure በመጀመሪያ የስልጣን ዘመናቸውም የከፍተኛ ጫና ያሉትን የውጭ ግንኙነት ፖሊሲ ኢራን ላይ ይከተሉ ነበር። በ2018 ከኢራን የኒውክሌር ስምምነት በኋላ ከወጡ ጀምሮ ይከተሉት ነበር። ኢራን ላይ ከፍተኛ ጫና በመጣል፣ ማዕቀቦችን በመጣል አሁን ያንን ፖሊሲያችን እንቀጥላለን የሚል አይነት አቋም አላቸው። So obviously ያንን ፖሊሲ ነው ሊቀጥሉ የሚችሉት። ከዚህ የተሻለ ምንም አማራጭ የላቸውም። Right now። ግን አንድ መርሳት የሌለብን ነገር ምን ብዬ ነው የማስበው፣ whatever ምንም አይነት ውጤት ቢመጣ ኢራንና እስራኤል፣ ኢራንና አሜሪካን በተመለከተ ምንም አይነት ውጤት ቢመጣ፣ ይህንን ሊመጣ የሚችለውን አስከፊ ውጤት ጦርነትም ከሆነ እሱን ሊቀንስ የሚችል አይነት ዝግጁነት እያሳየች ያለችው ኢራን ነች። ማለት የኢራን ባለስልጣናት በጣም እየሰጧቸው ያሉ መግለጫዎቹን በቃ Press TV ን ምናምን የምትከታተል ከሆነ፣ እኔም ለስራዬ ስለሆነ ያው የየሀገሩን Times of Israel፣ Jerusalem Post ን ከእስራኤል ነው የምመለከተው። ከኢራን በኩል ደግሞ እነ Press TV ን እከታተላለሁኝ፣ እነ Mehr News ን እከታተላለሁ። የእያንዳንዱ so የሚወጡ ዘገባዎች ስታይ በነዛ የመረጃ ገጾች ላይ ከነ አያቶላ ጀምሮ እስከታች ካሉት የኒውክሊየር ጦር ኢንዱስትሪ ውስጥ የሚሰሩ ኢራን አመራሮች ድረስ በኢራን የኒውክሊየር መርሃ ግብር ጉዳይ ላይ እኛ የምንፈልገው ለሰላማዊ ጥቅም ነው፣ ለተለያዩ የመሰረተ ልማቶች፣ ጤናም፣ pharmaceuticals እንደዚህ እንደዚህ ነው እንጂ የጦር መሳሪያ አንፈልግም የሚለውን ነገር፣ ኢራን የጦር መሳሪያ አትፈልግም የሚለውን ነገር በተደጋጋሚ እየተናገሩ ነው። እርግጥ ነው ኢራን የጦር መሳሪያ አልፈልግም ብላ ስለተናገረች ዋስትና ማለት አይደለም። ኢራን የኒውክሊየር ጦር መሳሪያ አትፈልግም አልፈልግም ስላለች በቃ ትታመናለች ማለት አይደለም። ግን ሁለት ነገር አለ። የመጀመሪያው ነገር በዓለም አቀፉ የ energy የኒውክሊየር atomic energy agency በዛ ፍተሻ ይደረግበታል። ሁለተኛው ነገር ደግሞ እንደው በተወሰነ መልኩ ወደ መነጋገር ሊያቀርብ የሚችለው መንገድ ይሄ ስለሆነ አሁን በእነ አሜሪካ በኩል ኢራን ኒውክሊየር አይኑራት አሉ። ከዛ ትራምፕም ልናወራ የምንችልበት እስራኤል ላይ ጥቃት ሳይሰነዝር የሚለውን ሀሳብ ተናገሩ። አሁን ተቀራርበው ከመስራት አኳያ አሁን ከኢራን ጋር maximum pressure ኡን የሚቀጥሉ ምን የሚቀጥል ግን ጦርነትን ከማስቀረት፣ በኢራንና በእስራኤል መካከል ያለ ጦርነትን ከማስቀረት አኳያ ምንድን ነው፣ ማን ነው step ኦችን እየሄደ ያለው፣ እየተራመደ ያለው ስትል በአሜሪካና በምዕራቡ ዓለም ባለስልጣናት በኩል በዋናነት ክፍተቶችን ትመለከታል። በነገር ላይ በ2018ም ኢራን ከኒውክሌር ስምምነቱ ላይ ስትወጣ አሜሪካ ከኒውክሌር ስምምነቱ ስትወጣ አንድ ተደርጎ የነበረው ነገር ምንድን ነው?
አሜሪካ
እንትና ጃቫድ ዛሪፍ ሲናገሩ ሰምተህ ከሆነ የዶናልድ ትራምፕን ለማግኘት የኢራን ባለስልጣናት ከአያቶላ ጭምር ፈቃድ ያገኙበት አጋጣሚ ነበረ። ከዛ አሜሪካ ውስጥ በጊዜው እንትና የዶናልድ ትራምፕ የውጭ ጉዳይ ዋና ጸሐፊ የነበሩት እነ ማርክ ፖምፒዮ፣ እነ ጆን ቦልተን ብሔራዊ ደህንነት አማካሪው፣ እነሱ ናቸው የከለከሉት እንጂ ከኢራን በኩል እና አያቶላህ ራሱ ከትራምፕ ጋር በዚህ በኒውክሌር ጉዳይ ላይ እንነጋገር ብለው ነበር። ሌላ መካድ የሌለብን ደግሞ ከዚህ ኒውክሌር ስምምነት አሜሪካ ካፈነገጠች በኋላ ኢራን የበለጠ ወደ ኒውክሌር ጦር መሳሪያ ቀርባለች። ስለዚህ በእንደዚህ አይነት ሁኔታ ውስጥ አሁን maximum pressure በምትለው አካሄድ እንዴት ነው ለዛ ቀጠና ሰላም ቢመጣው ሲባል still ስጋቶቹና አሉ። ግን ከኢራን በኩል ተቃርቦ ለመነጋገር በተጨባጭ ምልህ አያቶላህም ሲናገር ሰምቼዋለሁኝ። ጃፋር ዛሪፍም ምክትል ፕሬዚዳንቱ፣ መሱድ ፔዜሽኪያን ያው reformist ነው፣ ይናገራል በተደጋጋሚና ጥረቶች በማድረግ ረገድ የኢራን ባለስልጣናት ይታያሉ። እነ ኔታንያሁ ምንድን ነው የሚያደርጉት? አሁን ኔታንያሁ ወደ ትራምፕ ከመሄዱ በፊት እዛ ቴል አቪቭ ውስጥ እያለ ከአውሮፕላኑ ላይ ከመሳፈሩ በፊት መግለጫ ሰጥቶ ነበር እና እዛ መግለጫ ላይ ምንድን ነው ያለው? በመካከለኛው ምስራቅ አለ፣ በመካከለኛው ምስራቅ እኔና የአስተዳደር አባላቶች የወሰንነው ውሳኔ የመካከለኛው ምስራቅ ካርታን እንድንቀይር አስችሎናል። የ regime change የምንለው ማለት እነ አላሳድ፣ እነ ሂዝቦላህ የመሳሰሉት ላይ የሆነው ነገር እነ ሐማስን ጨምሮ። ግን አለ፣ አሁን ትራምፕና እኔ ባለን ቅርበት፣ ባለን ተመሳሳይ ፍላጎት በመጪዎቹ ጊዜ አብረን በመስራት ከዚህም በላይ የመካከለኛው ምስራቅ ቀጠናን ካርታ ልንቀይር እንችላለን። So in the next 4 years በጣም ከባድ የሆነ ጊዜ አለ። በነ ኔታንያሁ መነጽር ካየው፣ እውነት እኮ ካየ ማለት ኔታንያሁ ዝም ብሎ እኮ የሚታማ ሰው አይደለም ማለት በ regime change በኩል እነ ሶማሊያ ሳይቀር እኮ ከኔታንያሁ ጋር ስማቸው ተያይዞ ይነሳል። እነ ኢራቅ፣ እነ ሶሪያ የመሳሰሉት። እና አሁንም ኢራን ላይ ይቀራል የኔታንያሁ ፕሮጀክት፣ ኢራን የምትባለው ሀገር ትቀራለች። ትልቁ ስጋት እሱ ነው። አሁን እነ ዶናልድ ትራምፕ በፈለገ ደረጃ ከኢራን ጋር እንቀራረብና የሆነ ነገር እናውራ ቢሉ እንኳን፣ እንደ ባለፈው ምልክቶችን ቢያሳዩን፣ ተስፋ ይኖራል ሊያስብል የሚችሉ ሁኔታዎችን ብናይ እንኳን፣ እነ ኔታንያሁ ግን ካላቸው ጽንፍ የረገጠ ኢራንን በተመለከተ አቋም አንጻር ነገሮቹን still በስጋትና በጥያቄ ምልክት ውስጥ እንመለከታቸዋለን። እና I think መካከለኛው ምስራቅ still አሁን ወደ ጦርነት ውስጥ ይገባሉ because of የኔታንያሁ ጫና ትራምፕ በኢራን ላይ ወደ ጦርነት ይገባል የሚለውን ነገር still እንትን አላሳመነኝም። ሊገባ ይችላል፣ ሊሆን ይችላል። ግን ይሄ ኮንክሪት የሆነ በቃ በእርግጠኝነት የሚያስብልህ ወይም ደግሞ በ percent ታስቀምጠው ከ70% በላይ ልትል የምትችለው የዶናልድ ትራምፕ አስተዳደር በቃ ሊያዘምት ነው የምትለው አይነት ሁኔታ ላይ የመጣ አይመስለኝም። Still ግን የኔታንያሁ ጉትጎታና ጫና ወደዛ አይነት ነገር ውስጥ ጎትቶ የሚያስገባው አይነት ሁኔታ እየተፈጠረ ይመስለኛል። ቢኒ።
ምናልባት ይሄኛው ላይ የነ ኔታንያሁ ግፊት obviously ይኖራል። በትክክል ሊፋጠጡ የሚችሉት ወይንም ደግሞ አሜሪካ ገብታችሁ ምቱ እስከ ማለት ልደርስ የምትችለው ወይም ዶናልድ ትራምፕ፣ አሜሪካ ማለት ይከብዳል። በእርግጥ ዶናልድ ትራምፕ እንዲህ አይነት ሀሳብ ሊያመጡ የሚችሉት ኢራን በጣም insisted ከሆነች፣ ይሄ እንደው ነገሩን የኒውክሌር ማበልጸጉ ላይ ከዚህ መሄድ ፈልጋለሁ የምትል ከሆነ ዶናልድ ትራምፕ እንዳሉት ሊያደርጉ ይችላሉ። ይሄ የግል ባህሪያቸውም አይነት ነገር ነው የሚታየው። እንደውም አንድ በመዝገበ ቃላት ውስጥ በጣም my beautiful word የሚሏት ታሪፍ ነች አይደለ? ታሪፍ በቃ በመዝገበ ቃላት ውስጥ ለእኔ እንመጣበታለን። በእርግጥ ምገርም ቃል ናት። በጣም መወዳት ቃል፣ በቃ ቆንጆ አሪፍ የሚባል ቃል ለእኔ ታሪፍ ነው፣ ቀረጥ ነው ይላሉ። እና ያ ይሄ የግል ባህሪያቸው ነው አይደል? ይሄን እንግዲህ ወደ ትልቁ አሜሪካ አምጥተው አሁን እያተራመሱት ያለበትን እንትን ታየዋለህ። እና የግል ፍላጎታቸው ኢራን ላይ ምንድን ነው ከሚለው ከዛ የአሜሪካን ፍላጎት ሲጨመር ደግሞ ሌላ ታሪክ ሊፈጠር ይችላልና የነ ኔታንያሁ ግፊት እንዳለ ሆኖ ኢራን ደግሞ ኒውክሌር የማበልጸግ ሂደቷን እስከ መታጠቅ የደረሰ በግልጽ የምትሄድበት ርቀት ካለ ነገሮች አስቸጋሪ ሊሆኑ ይችላሉ። ምናልባት የቀጥተኛ ጦርነት የመክፈትን ፍላጎት ያረጉታል ዶናልድ ትራምፕ። ነገር ግን እንዳልከው በጣም to the maximum ካለው ግፊትም ካለባት ጫናም ካለባት ከመከበብ አንጻርም proxy ዎቿም ከመዳከማቸው አንጻር ኢራን የምትሄድበት ርቀት ጊዜው አሁን መለሳለስ እንዳለባት ይሰማታል። Because ብቻዋን ነው ያቆሟት እና ከዚህ አንጻር አሁን ከአሜሪካና ከኢራን ድርድሩ ማን ይፈልገዋል? ወደ ሰላም መምጣት ቢባል እኮ አሜሪካ ላትል ትችላል። አትልም። Obviously ኢራን ነው የምትለው። ምክንያቱም ካለባት ጫና ዲፕሎማሲዎቿን ተዘጋግቶባታል።
ግልጽ ነው። እንደ ከዚህ ቀደሙ ጠንካራ አይደለችም፣ ደከም ብላለች። ምንም
ያ እሱ more የደከምክ በሄድክ ቁጥር ደግሞ እንደዚህ አይነት ወደ ድርድርም ልትሄድ ትችላለህ። አስፈሪው ደግሞ ወደ የተዳከምክ ስትሄድ፣ by the way ድርድር በራሱ መዳከምም መጠናከርም definition የለውም። በቃ በጣም የስልጣኔ መንፈስ ስለሆነ ተሸነፍክም አሸነፍክም ወደ ጠረጴዛ ዙሪያ ልምጣ ስትል ትልቅነት ነው። እሱን እንዳለ ሆኖ እሱን እንረዳለን። ግን እንደዚህ ደከምክ ሲባል ወደ መደራደርም ልትሄድ ትችላለህ።
ደከምክ ሲባል ደግሞ ባለፈው ስናወራው የነበረው ወደ መጥፎ attitude ትገባለህ። የመጨረሻውን ጥግ ይዤ ልጠብቅ ትልና ኒውክሌር መጨረሻው ላይ ልትደርስ ትችላለች። እንደውም አንድ መረጃ ኒውዮርክ ታይምስ፣ በእርግጥ ኒውዮርክ ታይምስ አሁን አሁን አንዳንድ እንትኖች እየፈጠረ ያለ እንትን
የሆነ አላማም ይዘው የሚሰሩ እኔም ማነሳላ እንዳለ ቆይ ንገረኝ አንተ።
በሚስጥር በጣም በጣም ይሄ short cut በሆነ መንገድ በአቋራጭ ኒውክሌር የማበልጸግ ነገሮችን አስተካክላ ታስቀምጥና ካልሆነ ወዲያውኑ በአፋጣኝ ኒውክሌር ላይ የመድረስ። ከዚህ በፊት ራሳቸው የቀድሞ ፕሬዚዳንት ባይደን፣ የእሱ አስተዳደር ሰው ናቸው። I think አንድ ሳምንት ብለው ነበር አይደለ? በአንድ ሳምንት፣ ያ ማለት any time አሁን ተነስተው ከ8 ቀን በኋላ ኒውክሌር፣ ከሆነ ቀን በኋላ ኒውክሌር፣ ከ8 ቀን በኋላ የማድረግ አቅም እንዳላቸው አይነት ኒውዮርክ ታይምስ እንዲህ አይነት መረጃ ይዞ ወጥቶ ነበረ። አቋራጭ በሆነ መንገድ ሳይንቲስቶቿ እየሰሩ ነው፣ በሆነ አጋጣሚ ኒውክሌር ቦምብ ታጥቃ የምንደነግጥባት ሀገር ልትሆን ትችላለች የሚል ሀሳብ ሲሰጥ ነበር።
ቴሌግራፍ ደግሞ ምን አለ መሰለህ፣ ልክ እንደ ኒውዮርክ ታይምስ
ኒውዮርክ ታይምስ፣ ቴሌግራፍ፣ ይሄ ዎል ስትሪት ጆርናል
ሆነ ያው እንደ ጋዜጠኛ ስለምናያቸው መረጃውን የተሰጠንን ሁሉ ነገር ስለማንቀበል ነው። እና ቴሌግራፍ ላይም ከሰሜን ኮሪያ በመጣ ዲዛይን ላይ መሰረት ያደረገ እምልህ ዜናውን እንደ ዜና ልትሰራው ትችላለህ።
ብለዋል ብለህ።
ብለዋል ብለህ ግን እንደ ትንታኔ ወይም ደግሞ በሀሳብ የምታነሳበት ከሆነ በዜናው ላይ ጥያቄዎችን ማንሳት ስለሚኖርብን ነው። እና ከሰሜን ኮሪያ በመጣ ዲዛይን መሰረት አሁን ኢራን የኒውክሌር ጦር መሳሪያ እስከ አውሮፓ ግሪክን፣ እስራኤልን አልፎ እስከ ግሪክ ድረስ ሊደርስ የሚችል 3000 ኪሎ ሜትር፣ almost 2800 ኪሎ ሜትር አካባቢ ድረስ የሚሄድ እየሰራች ነው ብለው ዘግበው ነበርና እነዚህ ነገሮች ምን መሰለ፣ አሁን ኒውዮርክ ታይምስም ዘ ቴሌግራፍ የሚያወጧቸው ነገሮች እንደ pretext ነው ልትወስዳቸው የሚገባው። ማለት እኔ even በኢትዮጵያና በእንትን በኢትዮጵያ የዚህ የትግራይ ጦርነት ላይ ማለት ነው፣ ያኔ የሚዲያ narrative ኦችን ጉዳይ በጣም በጥልቀት እንከታተል ነበር፣ በጣም በጥልቀት እንመዝን ነበር፣ ጥናት እናደርግ ነበር። እና ሚዲያ narrative ኦች ላይ ማስተጋባት ወይም ደግሞ እንዲነገር የተፈለገው ነገር narrative ን መቆጣጠር የፈለክበት መንገድ ነው የምታሰራጨው፣ የምትገልጸው። ለምሳሌ አሁን ቲክቶክ ወደ ስራ ተመለሰ ምናምን አይደለም። አብሮ ሲመለስ ምን እንዳደረጉ ታውቃለህ? ከእስራኤል ጋር የተገናኙ ጉዳዮችን በ front page ላይ የሚያመጣ፣ ማለት positive የሆኑ መረጃዎችን front page ላይ የሚያመጣልህ artificial intelligence bot ነው፣ system ነው አብሮ install ያደረጉበት። That's why ቲክቶክ እነ ትራምፕ ሲመጡ የተመለሰው በዛ አይነት መንገድ ነው። የራሱ የሆነ artificial intelligence የእስራኤልን ጉዳዮች ላይ የምታሰራጫቸው ከሆነ አንዳንዴ view ሊጠፋ ይችላል። ስለ እስራኤል መጥፎነት አውርተህ ከሆነ ወይም ተሰርቶ ከሆነ view ላይኖረው ይችላል። Artificial intelligence ኡ ያጠፋዋል። እና እንደዚህ አይነት የ narrative ን ጉዳይ በዚህ ደረጃ አሁን artificial intelligence ላይም ደርሰዋል፣ እየተቆጣጠሩ ስለሆነ
የነ ኒውዮርክ ታይምስ የሚያስፈራ እዚህ ላይ ነው።
በጣም የነ ኒውዮርክ ታይምስም የነ ዘ ቴሌግራፍ መረጃ ኢራንን በተመለከተ pretext አድርገውት ከዛ እንዲህ እኮ ተዘግቧል ወይም እንዲህ ተነግሯል የሚለውን ነገር አሜሪካውያን ሲሰሙ፣ ኢራቅ ላይ ሲገባ የዶናልድ ትራምፕ፣ ማለት የአሜሪካ የነ ጆርጅ ቡሽ አስተዳደር ኢራቅ ላይ ሲገባ አውዳሚ መሳሪያ ያለው ተብሎ ነው። አውዳሚ መሳሪያ እንዳለው የነገረን እኮ እነ ሲኤንኤን ናቸው። So አሜሪካውያን ኢራቅ ሲገባ ያንን ጦርነት መጀመሪያ ደግፈውት ነበረ። ለምን ሲባል ከሽብርተኝነቱ ቀጥሎ ከአልቃይዳ ዜና ይደግፋቸዋል፣ አውዳሚ መሳሪያ ያለው የሚለው narrative ስለመጣ አሁንም ኢራን ላይ ለመግባት እንደ ሰበብ የሚያደርጓቸው ጥረቶች አንድ አካል ነው ብዬ ነው የምቆጥረው።
ሙአመር ጋዳፊ dictator መሆናቸው በምንድን ነው መለኪያችን? ህዝባቸው የሚኖርበት አኗኗር ምን ነበረ? ምርጫ ምናምን ሌላ ታሪክ ነው። ግን እንዳልከው pretext ነው። የሆነ ነገር ሲፈልግ ይፈርጇል። Western ኒውክሌርም የተጠቀመ እኮ እንትን ነው፣ ብቸኛው ማህበረሰብ ነው፣ ጥምረት ነው እና አስቸጋሪ ነው። ለዚህ ነው አስፈሪ ነው የሚባለው። Anyway፣ የዚህ የጋዛን ጉዳይ የተመለከተ መረጃ እኛ እንደው መረጃውን እንስጥ ብለን ነው እንጂ ብዙ ነገሮች አሉ። በቅዳሜ ፕሮግራማችን በደንብ በስፋት እናየዋለን።
እነ ሳውዲ አረቢያን እውቅና ስጡ፣ እነ ኳታር ለእስራኤል እውቅና ስጡ መንታ መንገድ ላይ መጥተዋል እና አሁን ትራምፕ ያው እንመለስበታለን።
ይሄ ጉዳይ አይደለም። ሳውዲ አረቢያ የፍልስጤምን እውቅና መስጠት፣ ሀገርነት እውቅና መስጠት የሳውዲ አረቢያ ከእስራኤል ጋር የመደራደሪያ ነጥብ አይሆንም። Actually ከዚህ በኋላ ሀማስ ነበር አይደለ እንዲህ አይነት ነገር በጣም challenge ሲያደርግ የነበረው። የነ ማህሙድ አባስን ነገር የምናውቀው ስለሆነ ያን ያህል ነገሮች እስኪ በደንብ በስሎ ሲመጡ የተለያዩ አቅጣጫዎችን እናሳያለን። በዋናነት ልናየው የፈለግነው ጉዳይ ግን የታሪፉን ውጥረት የተመለከተ ጉዳይ ነበረ። እንግዲህ ዶናልድ ትራምፕ ቅድም ባልኩ ቃል መሰረት ታሪፍን ይወዷታል። ቃሏን በራሱ መዝገበ ቃላት pick ያደርጓታል፣ ይወዷታል ግን ይችን እየመዘዙም በተለያየ መድረክ ሁሉ የሚናገሩባት፣ campaign ኣቸው ላይ ትልቅ መድረክ ከፍተው ህዝባቸውን የሚያስደስቱበት ደጋፊዎቻቸውን ነበረና አሁን ደግሞ እሱን ቃላቸውን ማስፈጸም የግድ ብሏቸዋል በሚባል ደረጃ ነው የሄዱበት ርቀት። እንግዲህ ከ10 እስከ 25% ታሪፍ ጥለው ነበረ። እንግዲህ የሁለቱን የሜክሲኮንና የካናዳን ለሚቀጥሉት 29 ቀናት አንስተውላቸዋል። ይሄ እንግዲህ የሚያሳይ ነገር አለ። ዞሮ ዞሮ ድሮም አላማቸው የዶናልድ ትራምፕ ቻይና ነበረች የሚለውን ነገር ያጠናክርላል። የቻይናን 10% ታሪፍ ስላላነሱት ማለት ነው። ቻይናም እንግዲህ ድጋሜ ከ10 እስከ 15%። አስፈሪው ምን መሰለ? ዶናልድ ትራምፕ በቻይና ላይ የጣሉት 10% ታሪፍ ነው። ቻይና ከ10 እስከ 15% ታሪፍ በሚቀጥለው ሰኞ የሚጀምር፣ February 10 ላይ የሚጀምር፣ ሰኞ ሌሊቱን አካባቢ እሱ ላይ የሚጀምር አደረገች። አሁን practically ዶናልድ ትራምፕ የካናዳና የሜክሲኮን ሲያቆሙት ለ29 ቀናት ለሚቀጥሉት፣ ያው 30 ቀን ተብሎ 29ኛው ቀን ላይ ስላለ ነው። እሱን ሲያቆሙ የቻይናን go ahead ብለው ማክሰኞ midnight ላይ፣ ሰዓታችን ትንሽ እንትን ስለሚል ነው፣ እሱ ላይ ተግባራዊ አድርገውታልና ከቻይና ወደ አሜሪካ የሚገቡ ምርቶች በተለያየ ደረጃ 10% ቀረጥ ይጣልባቸዋል ወይም ደግሞ ታሪፍ ተጥሎባቸዋል። ስራ ጀምሯል። ቻይናም እስከ 15% በተለያዩ ምርቶች ላይ በተለያየ by the way እነዚህ ማታ እያየው ነበረና 10% የተጣለባቸው ምርቶች ስትመለከት፣ 15% maximum ኡ የተጣለባቸውን ስትመለከት politically እነ ሺ ጂንፒንግ calculate አድርገው የሰሯቸው ናቸውና ቻይና በጣም አስቸጋሪ የሆነ ፖለቲካ ይዛባት እንደመጣች አሁን ካለው ዶናልድ ትራምፕ ላይ ካሉ ጫናዎች አንጻር ትራምፕ ልክ እንዳልሆኑ የራሳቸው ፖለቲከኞች ጭምር እየተናገሩ ነው ያለውና ይሄ ትንሽ አስቸጋሪ ነው። ይሄ ምን እንግዲህ ትራምፕ አንድ የሲበርት Financial አንድ ትልቅ ተቋም አለ። በኢንቨስትመንት ጉዳዮች ላይ የሚሰራ ነው። ማርክ ማሌክ የሚባሉት ስራ አስፈጻሚ ትራምፕን መልሶ የሚጎዳቸውን ይሆናል። እንዲህ አይነት አካሄድ በአሁኑ የፖለቲካ ስርዓት፣ በአሁኑ አካሄድ ትራምፕ የሄዱበት መንገድ ለጊዜው አሁን ባለው ሁኔታ ገበያው ለዶናልድ ትራምፕ ያመቸ ይመስላል። ዶናልድ ትራምፕ እጃቸው ላይ እንደፈለጉ ማዕቀብ፣ ታሪፍ ለመጣል፣ የፈለጉትን ለማድረግ እጃቸው ላይ ያለውን ነገር የመጠቀም ገበያው ወደ እሳቸው ያዘነበለ ቢመስልም ከሆነ ጊዜ በኋላ እንደውም ዶናልድ ትራምፕ ራሳቸው ይሄኛውን term እንግዲህ ቀጥሎ አይቀጥሉ don't know፣ amendment ስለሚያስፈልገው ይሄኛውን term እስከሚያጠናቅቁ ድረስ ራሳቸው ላይ ተመልሶ የምናየው ጣጣ ይኖራል። በእርግጥ inflation ምናምን የሚባሉ ነገሮችንም እያየን ነበርና በዛ ላይ ደግሞ ይሄ ያል የበጀት lab የሚባል የአሜሪካን የፋይናንስ ቢሮዎች እቅዶች የሚያስቀምጥ፣ በፌዴራል ደረጃ ያሉ ተቋማትን እቅዳቸውን የሚገመግም፣ review የሚሰራ፣ እንዲሁም ሀሳብ የሚሰጥ፣ ውጥናቸውን የሚያሳይ ትልቅ ተቋም ነው እና ይሄኛው የሚያወጣው መረጃ አለ። አሁን ኢኮኖሚው ጫና ውስጥ አይገባም ማለት አይደለም። እንዳውም on average በእንትን ውስጥ በአሜሪካ በአንድ household ውስጥ 1170 ገደማ የሚሆን ዶላር ከታክስ የሚገኘው ገቢ ሊቀንስ ይችላል። ይሄኛው ቀላል calculation ነው። ስለዚህ የአሜሪካ ኢኮኖሚ አይጎዳም ተብሎ የሚታሰብ አይደለም ይላሉ እነዚህ ሶስት ተቋማትና ሰዎች። ከዛም ባሻገር ደግሞ የላውረንስ ሰመርስ ታውቃቸዋለህ፣ የ foreign minister ነበሩ፣ sorry፣ የ treasury ው ሚኒስትር ነበሩ፣ የግምጃ ቤቱ ወይም የገንዘብ ሚኒስትሩ ነበሩና የመጫወቻ ሜዳው ትንሽ ነው የሚያጫውተው። ዶናልድ ትራምፕ መረዳት እንግዲህ ይሄ ሰውዬ የኢኮኖሚ ባለሙያ ናቸው። የአሜሪካን የገንዘብ ሚኒስትር መርተዋል። ዶናልድ ትራምፕ የሄዱበት ርቀት አሁን ባለው የዓለም የፖለቲካ arena አይሆንም፣ የሚሆን አይደለም፣ አሜሪካን የሚያራምድ አይደለም። ቢያንስ እንኳን የኢንዱስትሪ ማዕከላት የሚባሉ አካባቢዎች፣ ቦታዎች ስራ ይጠፋል። ስራ የሚጠፋው ደግሞ እነዚህ አምራች ኩባንያዎች አምራቾቹ የሚያገኟቸው ግብአት ዋጋ ሲጨምር እነሱም consumer ኡ ላይ ዋጋ ይጨምራሉና ስራ እስከ ማጣት የሚደርስ እንደው በቀላል የእንትን calculation ኣችን ይደርሳል እና ጫናው ከባድ ነው። ይሄን መረዳት ነበረባቸው የሚል ነገር አንስተዋልና ምናልባት ይሄኛው አሁን ቻይና እንደው ምንም ጉዳት አይደርስባትም ማለት አይደለም። Obviously የምናውቀው ነገር ስለሆነ ግን የዶናልድ ትራምፕ እርምጃ አሁን ባለው የፖለቲካ ስርዓት ትንሽ አስቸጋሪ እንደሆነ የሚያሳዩ ነገሮች አሉና maybe ካንተ በኋላ ልምጣ መሰለኝ።
እሺ፣ አሪፍ ነው በጣም። የንግድ ጦርነት አይደለ የምንለው በአሜሪካና በቻይና መካከል trade war ወይም የንግድ ጦርነት። አሁን ዶናልድ ትራምፕ like የጦር መሳሪያ ማዝመት እንደሌለባቸው የተረዱ ሰው ናቸው። አሁን እኔ አሁን ዶናልድ ትራምፕን ከዶናልድ ትራምፕ perspective ወይም ዶናልድ ትራምፕ ከቆመበት አንጻር ሆነ ስትመለከተው እነ ቻይና እየመጡበት ካለው ሁኔታ አንጻር፣ እነ ቻይና እየተስፋፉ ከመሆናቸው አንጻር ያንን እንዴት ነው counter የማደርገው ሲባል በጦር መሳሪያ እንዳልሆነ ገብቶታል። So በመጀመሪያ ስልጣን ዘመን አድርጎት እንደነበረ በንግድ ጦርነት ይህንን ነገር አድርጓል። እኔ አሁን የአሜሪካ ኢኮኖሚም ላይ ጫና ያመጣል፣ ምንም ጥያቄ የለውም። እንዲያውም painful ነው ብለው እኮ ቃል በቃል ትራምፕም ጭምር ገልጸውታል።
ለጊዜው ነው።
ለጊዜው painful ይሆናል። በቻይና ላይም እንደተባለው ግን በጂኦፖለቲካ hemisphere ኡ ላይ ምን አይነት ነገር ነው እያሳየን ያለው? እስከ መቼስ ደግሞ እንደዚህ ይቀጥላል? አሁን በዚህ ንግድ ጦርነት ውስጥ ሶስት እንትኖች አሉ፣ ሶስት reflection ኖች አሉ። የመጀመሪያው ታሪፍ ነው። በታሪፍ ጉዳይ ላይ አንተ እንዳነሳኸው በቻይና ላይ የሚጣል ታሪፍ፣ ቻይና መልሳ በአሜሪካ ላይ የምጥለው ታሪፍ የተመረጡ ምርቶችን ቢሆንም እንደዚህ እንደዚህ። ግን ለምሳሌ ትራምፕ ብልጥ ናቸው። ቻይና ላይ ታሪፍ ሲጥሉ ለምሳሌ እነ ኮባልትን በመላክ እኮ almost የዓለማችን የረቀቁ ማዕድናት ወይም rare earth ማዕድናት የሚባሉትን ለውጭ ገበያ በማቅረብ ረገድ 70% ቻይና ነች የምታቀርበው። ከየት እንደምታመጣው በኋላ እነግርሃለሁ። እነዛን rare earth mineral ኦች ወይም ረቂቅ ወይም ብርቅዬ የሚባሉ ማዕድናትን እንትን አልጣሉባቸውም እኮ፣ almost ብልጥ ናቸው የምልህ ለዚህ ነው። በጣም
ስትራቴጂካዊ። ቻይናም በተመሳሳይ እሳቸው እንዲህ ያላረጉማ፣ እሷ ደግሞ የ export control የሚል አብራ አውጥታለች።
የተመረጡ እንትኖችን ምርቶችን ብቻ ነው።
በጣም ተግባብተዋል።
ተግባብተዋል። የታሪፉ ጉዳይ በነገር ላይ ታሪፍ አዲስ ነገር አይደለም። ከድሮም ጀምሮ ከቀዝቃዛው ማለት ሁለተኛ የዓለም ጦርነት ላይ the chicken war የሚባል ነበረ በጀርመንና በአሜሪካ መካከል የነበረና ዶሮ ላይ በመጣል ነው። ከአሜሪካ ጀርመን ይገባ ነበር የዶሮ ምርት። So አውሮፓ ህብረት እንዲህ የጀርመንን የዶሮ ገበያ አሜሪካ ተቆጣጠረች አለና ታሪፍ ጣለ በዶሮ ምርቱ ላይ። Then ሰማይ ነካ ዋጋው፣ የዶሮ ዋጋ። Then አሜሪካ መለሰችና በጀርመን መኪናዎች እነ ቮልስዋገን ላይ ታሪፍ ጣለች። So ይሄ አለ እርስ በርስ መፎካከሩ ገበያን ይዞ ለመቆጣጠር የሚደረግ ጥረት ነው። አሁን
በዚህ ኒክሰን ናቸው። በነ ኒክሰን ዘመን ነው።
በቀዝቃዛው የሁለተኛ የዓለም ጦርነት እንዳለቀ ማለት ነው። ልክ የ chicken war ኡ ጊዜ የሚታወሰው ያኔ ነው የጀመረው። በቃ የንግድ ጦርነት የሚባለው the chicken trade war እየተባለ እና እንግዲህ ከዛ ጊዜ ጀምሮ አውሮፓ ህብረት ጋር ገበያን ተቆጣጥሮ የመቀጠል ጉዳይ ነው። አሁን ሌላ ሀያል ሀገራት ሁልጊዜ ሀብታም ስትሆን፣ በቃ ገንዘብ ሲኖር፣ ለምሳሌ ኢትዮጵያ ሲኖራት በቃ millions billions የሆነ ካፒታል ቢኖረን፣ ገብቶሃል። ኢትዮጵያ በቃ rich የሆነች ሀገር ብትሆን እኮ ምንድን ነው የምናደርገው? የተጽዕኖ አድማሳችንን፣ የገበያ አድማሳችንን፣ ተደራሽነታችንን እናሰፋና ወደ ጎረቤት ሀገራት እየሰፋን እየሰፋን የገበያ ተደራሽነታችን ያንን መቆጣጠር ትጀምራለህ። ሀገራት ሀብታም ሲሆኑ፣ rich ሲሆኑ የሚያደርጉት ነገር ነው። ስለዚህ የነ ቻይና ከ50 ዓመት በፊት እኮ ድሃ ነበረች ቻይና የምትባለው ሀገር፣ ማንም ዞር ብሎ አያትም አይደለ? በ1970ዎቹ ምናምን እኮ ቻይና የነበረችበት ሁኔታ ብትመለከት almost እንዲህ እንደው እንደዚህ ግን ማደግ ይቻላል እኮ የሚያስብል እድገት እኮ ነው ያሳየችን ቻይና። እና ያንን ስታደርግ ቻይና ምንድን ነው ያደረገችው? ወደዚህ track ውስጥ ስትመጣ cheap የሆነ labor አለኝ፣ ክፍት የሆነ labor አለኝ፣ መታችሁ ተጠቀሙ፣ ርካሽ የሆነ የሰው ኃይል አለኝ አለች። እንዳለ አሜሪካ ያኔ ደግሞ ተጽዕኖ ፈጣሪ ያልነበረች፣ so ከራሷ አልፋ የቻይናን ገበያ ለመጠቀም ቻይና ውስጥ ገብታለች። አሜሪካ የቻይናን ርካሽ የሰው ኃይል ለመጠቀም ቻይና ውስጥ ገብታለች። ይህ እንግዲህ 30 40 ዓመታት በፊት የነበረውን ታሪክ ነው የምነግርህ። So በእንደዚህ መልኩ ተሳስረዋል። ቻይና ደግሞ አሁን እንደ ድሮ ድሃ አይደለችም። አሁን የዓለማችን ቁጥር 2 ባለግዙፍ ኢኮኖሚ ሀገር ሆናለች። እዛው ታስራ አትቀመጥም። Belt and Road Initiative ብላ ከቻይና ተነስቶ በአውሮፓ ከዛ አፍሪካን ይዞ እስከ ላቲን አሜሪካ የሚሄደው መስመር የተዘረጋው ለዚህ የቻይና ተስፋፊነት ወይም በቃ ሀያል ሀገር የሚያደርገው ልዕለ ሀያል ሀገር፣ ልክ ነው ስህተት ነው የሚለው ሌላ ጉዳይ ሆኖ ግን ልዕለ ሀያል ሀገር ይሄንን ማድረጉ የሚገርም አይደለም። ስለዚህ ይህንን common understanding ይዘን የታሪፍ ጦርነት ውስጥ አሉ። አሁን ታሪፍ አንደኛው ላይ ይጨመራል፣ አንደኛው አሁን ከታሪፉ ጋር አብሮ ጎን ለጎን የምንመለከተው ነገር ምንድን ነው? ቻይና ላይ እየመጣ ያለ እገዳ አለ። ለምሳሌ DeepSeek የ artificial intelligence ኡ ጉዳይ፣ DeepSeek ማለት አልገባበትም በጥልቀት፣ ግን አሁን ዓለም አለኝ ከሚለው እንደ አሜሪካ 250 ቢሊዮን ዶላር አወጣን ብለው የሰሩትን አመታት የፈጀባቸውን ነገር ቻይና በ2 በ3 ወር ውስጥ አስገራሚ ነገር፣ like literally በጣም አስደናቂ ነገር፣ አሁን ዓለም ላይ ቁጥር አንድ የሆነ የ artificial የሰው ሰራሽ አስተውሎት ልዕልና ያለው system ፈጠረችና then DeepSeek ታገደ። Almost ያው አይቀርለትም።
Military ው
Military already ከልክሏል።
ከልክሎታል።
ቲክቶክ ላይ የነበረው ነገር ታስታውሳል። ከዛ በፊት እነ ሁዋዌ ላይ የነበረውን ነገር ታስታውሳል።
5G network ላይ በትራምፕ ጊዜ ነው እንደዚህ የሚሆኑት የነበረውን እንዴት ትራምፕ እንዳገዱት አስታውሳለሁ። እንደዚህ እስከ መቼ ይቀጥላል ነው አሁን ጥያቄ። ይህንን የቻይና በማገድ ቻይናን ማስቆም ይቻላል ወይ? አንድ የሚያሳይ ነገር በእርግጥም ቻይና የአሜሪካ ትክክለኛዋ ተፎካካሪ መሆኗን ነው የትራምፕ የታሪፍም የምንም ውሳኔ የሚያሳይ። እስከ መቼ ነው መቀጠል የሚችለው በዚህ አይነት አካሄድ? የእንትና በአውሮፓ በመንግስታቱ ድርጅት የቻይና ልዩ መልእክተኛ ወይም አምባሳደርም ይሄኛውን ሀሳብ እያነሱት ነበር። ከዓለም የንግድ መርሆች ያፈነገጠ ነው። በነገር ላይ ማለት እንደዚህ አይነቱ አካሄድ በእኩልነት fairness ባለበት የንግድ ዓለም ላይ ተወዳድረህ የሚያዋጣህን አይደለ free market አይደለ የሚባለው? So በዚህ መርህ ውስጥ አለው ለሚል ዓለም አሁን በቻይና እየመጣ ያለው ጫና በጣም ከባድ ስለሆነ ታሪፍም እየተሞከረ ነው፣ ምንም እየተደረገ ነው። ግን ማስቆም አይቻልም። የማረጋግጥልህ ነገር የቻይናን ተጽዕኖ ፈጣሪነት ወይም ቻይና አሁን አሜሪካ ላይ ደቀነች የሚባለውን ስጋት በዚህ ደረጃ ማስቆም አይቻልም። ይሄኛው ነጥብ ወደ ሁለተኛው ነጥብ፣ የመጀመሪያው ታሪፍ ነው በንግድ ጦርነቱ ላይ የምንመለከተው። ሁለተኛው ነጥብ ከዚህ ከክልከላው ጋር ተያይዞ የንግድ መስመርን መቆጣጠር ነው። በዚህኛው እንትን ፓናማን ታገኛለህ። የንግድ መስመርን መቆጣጠር በሚለው ነገር ውስጥ በትራምፕና በቻይናና አሜሪካ ውስጥ ባለው የንግድ መስመርን ሲቆጣጠሩ ፓናማን ከዚህ በፊት አውርተናል። መግቢያና መውጫ ላይ የቻይና ኩባንያዎች ናቸው ያሉት። እሱ ብቻ አይደለም። ሌላኛው በጣም ስትራቴጂካዊ የሚያደርገው እነ ትራምፕም ጩኸታቸው ውሃ ያነሳል የሚያስብለው ፓናማ የታይዋንን ከቻይና ሀገር ተገንጣይ ሀገር ነች። ከታይዋን ጋር ግንኙነት ነበራት፣ ዲፕሎማሲያዊ ግንኙነት ነበራት። ከዛስ ከጥቂት ዓመታት በፊት ግን የአሜሪካ የቻይና ሰዎች ምን አደረጉ? ታይዋን የምትባለው ሀገር ጋር ያላትን ግንኙነት ፓናማ እንድታቆም አደረጉ። ፓናማ እሺ አለች። ፓናማ ከታይዋን ጋር ያላትን ግንኙነት ስታቆም እንግዲህ ዓለም ላይ ጥቂት ሀገራት ናቸው የአሜሪካን አቋም ተከትለው ለታይዋን እውቅና የሚሰጡ ወይም እውቅና ሳይሆን ግንኙነት ያላቸው። ፓናማ ከነዛ መካከል አንዷ ነበረች። ይቺ አሜሪካ አጋር የምትባል ሀገር አሁን ፊቷን ለቻይና ማዞር ጀመረች። For that reason የቻይና መንግስት ምን አደረገ? ከፓናማ ተነስቶ እስከ ኮስታሪካ የሚደርስ የንግድ የባቡር ፈጣን ባቡር መስመር ሰራለዋል። So የቻይና ተጽዕኖ ፈጣሪነት አሜሪካ አፍንጫ ስር ደርሷል እነ ፓናማ በኩል። That's why ፓናማ ላይ ያለው የንግድ ጦርነት መገዳደር ጉዳይ በእርግጥም ጂኦፖለቲካዊ ውጥረት ማሳያ ተደርጎ የሚቆጠረው። ሶስተኛውና የመጨረሻው የ resource ጉዳይ ነው። ይሄ የ resource ጉዳይ ቅድም ነግሬሃለሁ፣ ስለ rare earth mineral ኦች አይደለ? በጣም በጣም ውድ የሆኑ ብርቅዬ የሆኑ ማዕድናት 17 ናቸው። በጣም መግነጢሳዊነታቸውና ኤሌክትሮኬሚካላዊነታቸው ተለይቶ በጣም በቃ እንደ ልብ የማይገኙ የተባሉ 17 ላይ ከነ ዩራኒየም፣ ከነ ኮባልት፣ ሊቲየም፣ ታይታኒየም ምናምን የተባሉ የሚገለጹት ማለት ነው። So አሁን ይሄኛው ነጥብ በጣም ወደ ምን ይወስደናል መሰለ? At the end of the day ሌላ ሀያል ሀገራት ለካ አንተን ለ resource ከፈለጉ በአንተ ላይ የሚመጣው መከራ፣ በአንተ ላይ የሚመጣው ችግር ምናቸውም አይደለም። የቅኝ ገዢዎቹን የምናውቀው ነው፣ የምናስታውሰው ነው። እና አሜሪካን ጨምሮ resource ን የአፍሪካ resource ሲወስዱ የምናስታውሰው ነው። So ይሄኛው point ወደ DRC ነው የሚወስደን ቢኒ። ዲሞክራቲክ ሪፐብሊክ ኮንጎ ላይ right now በዚህ ሰዓት ላይ ከፍተኛ የሆነ ጦርነት አለ። ጎማ የምትባለው area ላይ ምናምን፣ እቺ ጎማ የምትባለው area ላይ እንግዲህ ጦርነቱን ያው በዝርዝር አንገባበትም። ጎማ የምትባለው area ላይ ምን አይነት ነገር እንዳለ ታውቃለህ? የእንትን የ resource የኮባልት አምራች ኩባንያዎች አሉ። 19 ኩባንያዎች አሉ። ከነዛ 19 ኩባንያዎች መካከል 15ቱን own የምታደርገው ቻይና ነች። ስለዚህ ዲሞክራቲክ ሪፐብሊክ ኮንጎ ላይ በሩዋንዳ መንግስት በ M 23 ምናምን ብለህ ኮባልት ለኤሌክትሪክ መኪና በጣም መሰረታዊ ነው።
I think 60% የዓለምን ታመርታለች መሰለኝ DRC።
70%፣ 60 70% የዓለም ኮባልት የሚገኘው እዛ ነው፣ ገና ያልወጣው ጨምሮ ማለት ነው። ኮባልት ማለት የኤሌክትሪክ መኪና እንዳይፈነዳ የሚያደርግ በጣም ስትራቴጂካዊ እንትን ነው ኮባልት የሚባለው ነገር። ስለዚህ የዲሞክራቲክ ሪፐብሊክ ኮንጎ ውስጥ አሁን ትራምፕ ስልጣኑ ሲጀምር አይደለ አብሮ ጦርነቱም የተነሳው ለኤሌክትሪክ መኪና ግብአት የሚሆነው የኮባልት ጉዳይ ነው። ስለዚህ ዓለም ላይ አሁን የቻይናና የአሜሪካ መገዳደር በታሪፍ ብቻ የሚገደብ አይደለም። በሁለተኛነት እንዳልኩ የንግድ መስመርን መቆጣጠር፣ in addition to that ደግሞ resource ን ቻይና በጣም የኮባልት ጉዳይ በጣም ገራሚ ነው ብቻ እና በእነዚህ በታሪፍ የንግድ መስመር መቆጣጠርና resource መቆጣጠር በሚሉት ነጥቦች ላይ እያጠነጠነ ነው reflection ኑን እያየ ነው የምንቀጥለው ልል ፈልጌ ነው። ቢኒ።
Yeah፣ አሁን የቻይና መንገዷን እያስተካከለችበት ያለውን መንገድ ነው ትንሽ ዶናልድ ትራምፕን እንዲበሉ ወይንም ደግሞ ተጋልጠው እንዲሰጡ የሚያደርጋቸው ጉዳይ። እንደምታውቀው የሚሰጡት መግለጫ የቻይና ፖለቲከኞች እነ ሺ ጂንፒንግን ጨምሮ በጣም የተጠና፣ ነገሩን በተቆጠበ መንገድ፣ ይሄ ትክክለኛ የዲፕሎማሲ ቃላትን በመጠቀም በራሳቸው መንገድ ሁሉን ነገር frame አድርገው የሚገልጹበት መንገድ ስታይ እንደውም በንግድ ጦርነት ማንም አሸናፊ ሆኖ አይወጣም የሚል አቋም ነው የሚከተሉትና ይሄ ወደ ምንድን ነው የሚወስደው? ዶናልድ ትራምፕ አሁን more ይሄ ገንጣይ የሆነ በቃ separatist የሆኑ የሚገነጥሉት፣ አሜሪካን እየገነጠሉ፣ አሜሪካን ከተለያዩ ግዛቶች ጋር የሆነ ነገር እየጨመሩ ከፍ እያደረጉ የአሜሪካን ታላቅነት የሚመኙ፣ ነገር ግን አሜሪካን ደግሞ ከሆነ ዓለም አቀፍ ካለው ትስስሯ እየገነጠሉ ቅድሚያ ለሷ የማሰጠት ፖለቲካዊ ፍላጎት ያላቸው ሰው ናቸውና እነ ሺጂንፒንግ ደግሞ አሁን በትልልቆቹ ተቋማት በዓለም ላይ ተቀባይነት ያለው መስመርን እየተከተሉ፣ ከዚህ እንግዲህ ምን ከአሜሪካ ውጭ ዓለም ያገባኛል የሚል አለ እንዴ? ዓለምስ ብትሆን እያንዳንዱስ ሀገር ቢሆን ምረጥ ብትለው እኮ ታውቀዋለህ። የአሜሪካ ወደ አሜሪካ ሲባል የትም ሀገር ያለውን አስተሳሰብ ፍላጎት ታውቃለህ ከአንዳንዱ ውጭ። እና ይህን ስትመለከት አሁን ዶናልድ ትራምፕ ይዘውት የመጡት ነገር ከዓለም ጤና ድርጅት ወጥተው አካባቢያቸውን ካልወረርኩ እያሉ እንደዚህ የ UNHCR እሱም ላይ አላቅም አጽድቀውት ከሆነ እሱም ለመውጣት ሀሳብ አቅርበዋል። እነሱን ይሄንን ሁሉ ስትመለከት አሜሪካ የUSAID ጊዜ ካለ ልናወራው እንችላለን። የእነዚህን ሁሉ ዓለም ላይ አሜሪካ እግሯን በደንብ አንሰራፍታ የሰፈረችባቸውን ነገሮች ሁሉ እያንዳንዱ ተቋም መቼስ ከአሜሪካ ጥቅም አንጻር፣ ምንም እንኳን በጎ ነገሮች በዛው ላይ አብረው ቢሰሩም ከአሜሪካ ጥቅም አንጻር ስለሆኑ፣ ትራምፕ ግን እነዛን እያጠበቡ እያጠበቡ በመሄድ ስርዓት ውስጥ በመሆናቸው እነ ቻይና ደግሞ ከዚህ ቀደም አሜሪካ ስትከተላቸው የነበሩ ዓለም አቀፍ ተቋማትን መስመር እየተከተሉ ሁለት ነገር አልነበረ እነ ሺጂንፒንግ እና እነ ፑቲን የሚፈልጉት። አንደኛው ይሄ ያረጀ ያፈጀ የነ ዶናልድ ማናቸው የአሜሪካ መር የሆነው ዓለም መቆም አለበት የሚል ፍላጎት አለ። ያ መቆም ካለበት ደግሞ የነባር የሚባሉ ተቋማት ጥጋቸውን መያዝ አለባቸው ወይም ደግሞ reshuffle ወይ ሪፎርም ማድረግ አለባቸው ብለው ያስባሉ። ይሄ ካልሆነ ደግሞ አሁን ይሄኛውን አጋጣሚ ዶናልድ ትራምፕ በራሳቸው መንገድ ሰጧቸው። ስለዚህ ሲሰጧቸው ምንድን ነው፣ እነዚህ ኃይሎች ድጋሜ እነዚህ ያረጁ ያፈጁ ተቋማት ላይ መስራት ነው የሚጀምሩት። ሁለት advantage ይዘው ነው የሚንቀሳቀሱ። ስለዚህ እነ ሺ ጂንፒንግ የ WTO የዓለም አቀፉ የንግድ ድርጅት እሱ ላይ አሁን credible ሆኖ ነው የመጡት። እንደምታውቀው አሜሪካ እንደፈለገች unilaterally እንደፈለገች ማድረግ ትችላለች። አገራት እርስ በርስ ተባብረው በትብብር በ alliance ንግድን መስራት አለባቸው የሚል ድንጋጌ ያለው WTO የዓለም የንግድ ድርጅት፣ እሱን አሜሪካ እያፈረሰችው ሄዳለች። ታሪፍን የተመለከቱ ህግጋት አሉ፣ መመሪያ፣ principle ምናምን declaration እነሱ አሉ። አሁን ዶናልድ ትራምፕ እየጣሷቸው ነውና እነዚህ ሁሉ የቻይና ከዚህ በፊት ስሟ የሚነሳበት ነገር አለ አይደለ? በሆነ ነገር ማጥለቅለቅ፣ የአውሮፓን ገበያ ገብታ የምታጥለቀልቀው በገፍ ምርት በማቅረብ በምን ይሄ ብቻ ልክ እንደ Road and Belt Initiative አይነት ነገሮችን ከጫፍ ጫፍ ማድረስ አይነት አቅም ያላት። ስለዚህ እነ ዶናልድ ትራምፕ አንዴ የንግድ ጉድለት ፈጠረብን አንዴ ምናምን የሚሉት እኮ ከዚህ hegemony ዋ እየበዛ በመምጣቱ ነው፣ በንግዱም በምንም። እና ይሄ ባለበት ሁኔታ የዓለም የንግድ ድርጅት ላይ አሁን ፋይል አድርጋለች። ከዚህ ቀደም ክስ ነበረ። በእርግጥ ቻይና አሁንም ጥያቄ አቅርባለች፣ ከሳለች። እና ይሄ ትልልቆቹ የዓለም አቀፍ ተቋማት ጋር አብሮ እንዲሄድ የማድረግ፣ ስለዚህ ሁለቱን advantage ተጠቀሙ። አንደኛ ይሄ ያረጀው ያፈጀው ይቅር የሚለውን by default ዶናልድ ትራምፕ ሲተዉት ወይም ዶናልድ ትራምፕ እየጠበቡ እየጠበቡ America first እያሉ ሲሄዱ እነዚህ ኃይላት እነ ሺ ጂንፒንግ፣ እነ ፑቲን በጦሩ ነው በእርግጥ፣ እነሱ ደግሞ እዚህ ላይ መስራት ጀመሩ። በየትኛውም መለኪያ በየትኛውም መንገድ እነ ዶናልድ ትራምፕ የሚሄዱበትን ርቀት እነ ቻይና በራሳቸው መንገድ እየሞሉ ሲሄዱ ዓለም አቀፍ ተቀባይነትንም ያመጣልና ምናልባት ይሄ የ WTO ጉዳይ አባላቶቹ አንድ ታሪፍ ሲተገበር፣ ለምሳሌ አንተ የሆነ አገር ፕሬዚዳንት ብትሆን፣ እኔ somewhere in Africa፣ ታሪፍ ሁለታችንም የ WTO አባል ከሆንን ታሪፍን ገቢራዊ ስናደርግ ስንጨምር ለሁሉም አገር ለሁሉም ምርት ከሁሉም ሀገር ለሚገባው እኩል በሆነ መጠን ነውና አምስት principle ኦች አሏቸው። The most favored nation የሚባልም አለ በ WTO። የዓለም የንግድ ድርጅት አባል ስትሆን favored ትደረጋለህ።
ታሪፍ የተወደደ ሀገር እንደማለት ነው።
ያስኬዳል። Favor ይደረግልሃል። ምንድን ነው፣ ታሪፍ ዝቅ ካደረግኩ ለአንተ አሁን የ WTO አባል ከሆንክ ለአንተ ዝቅ ካረኩልህ ታሪፍ ለሌሎቹም ለካሜራማኖቻችን የ WTO አባል እስከሆኑ ድረስ አብሮ ዝቅ ማድረግ። ስለዚህ the most favored nation ሆነ ማለት ነው። እና አምስት value ዎች ወይንም ደግሞ የታሪፍ ህጎች አሉ። አንደኛው non discriminatory የሚባለው አለማግለል ነው። አለማግለል ሲባል የ WTO የዓለም የንግድ ድርጅት አባል የሆነ ሀገር ለተመሳሳይ ምርት ታሪፍ፣ ተመሳሳይ ምርት፣ አንተ የምታመርተው ምርት፣ እኔ የማመርተው፣ ሌሎቹ የሚያመርቱት ምርት ተመሳሳይ ሆኑ የ WTO አባል ከሆንክ ታሪፉ እኩል ነው። ለአንዱ የበለጠ ለአንዱ ግን specific agreements ሊኖሩ ይችላሉ እንደ ቀጠናው። እና ይሄን አለማግለል የሚለውን ነገር አሁን ዶናልድ ትራምፕ በነ ቻይና ላይ ፈጽሞታል። ሲጀመር ይሄ the most favored nation የሚለውን አካሄድ ዶናልድ ትራምፕ ቻይና ላይ መስራት የለበትም ብለውም ያስቡ ነበረ። አንደኛው ይሄ ነው። ሁለተኛው ደግሞ የአለማግለል የሚለው አንደኛው ነው። ሁለተኛው most favored nation ቅድም ያልነው ይሄ MFN የሚባለው principle አንድ ሀገር ታሪፍ ዝቅ እያደረገ product ኦቹ ላይ፣ ምርቶቹ ላይ ታሪፍ ዝቅ ሲያደርግ በተመሳሳይ ለሁሉም ዝቅ ማድረግ ነው። ይሄ ስለዚህ የ WTO አባል በመሆን የምታገኘው favor ነው። ሌላ ጣጣ ቢኖረውም ሌላው tariff binding ነው። በታሪፍ ህግ መሰረት ወይም ደግሞ ያለ negotiation በምንም ተአምር ዶናልድ ትራምፕ ምንም negotiation የላቸውም፣ ምንም ድርድር የላቸውም። እንደዛ አይነት ነገር ማድረግ አይቻልም። ስለዚህ አሜሪካ ከትልቁ ተቋም እየወጣች ነው የሚለውን ለማስገንዘብ ነው። ሌላው transparency ነው፣ ግልጽ ነው። አንተ የታሪፍ ህግ ስታወጣ ማንኛውም የዓለም የንግድ ድርጅት አባላት ማወቅ አለበት የሚል ነው። Exception አሉ። Exception ማለት እንግዲህ ከላይ ያሉትን ሁሉ ብትመጣባቸውም regional የሆኑ ስምምነቶች ሊኖሩ ይችላሉ። ከዚህ ቀደም የምናውቃቸው ካናዳና አሜሪካ፣ ሜክሲኮ የነበራቸው ናፍታ ትራምፕ ነው ትተውት የወጡት። እሱ እንደሱ አይነት ኢጋድ maybe እንዲህ እንዲህ አይነት ነገር ቀጠናዊ የሆኑ ነገሮች ሊያስማሙ ይችላሉ። ለምሳሌ አሁን የኢጋድ አባል ሀገራት ተብለን ኢትዮጵያም ኬንያም ምናምን አለን አይደለ? ስለዚህ በዛ ማዕቀፍ ውስጥም ቢሆን ኖሮ ደግሞ ሆኖ እርስ በርስ ደግሞ በስምምነት መሰረት የምታደርጋቸው ነገሮች አሉና አምስቱንም እንደ core principles የሚባሉት የ WTO ን ዶናልድ ትራምፕ ንደዋቸዋል። ሲንዷቸው ምንድን ነው፣ እነ ሺ ጂንፒንግ ለመክሰስ ተመቻቸው፣ ከሰሱ። Then ሁለት ነገር ያስጨብጠሃል ማለት ነው። ስለዚህ ከዓለም አቀፍ ተቋማት የተገለሉ እየተገለሉ በአንድ ድንጋይ ሁለት ወፍ ነው by the way። ከዓለም አቀፍ ተቋማት ቢወጡም አሪፍ ነው ለነ ቻይና፣ እዛ ላይ ይሰራሉ። ካልወጡም ደግሞ ከአሜሪካ መገንጠል ስለሆነ አላማቸው አሜሪካን እየገፉ እየገፉ መሄድ ነውና ትንሽ alliance ከመፍጠርም አንጻር ዶናልድ ትራምፕ ጥያቄ ይነሳባቸዋል።
ልክ ነህ። አሁን ከዓለም አቀፍ የንግድ
ግን ይሄን ስል ቤጂንግ እንደው ምንም ቅዱስ ማትነካ ማለት ሳይሆን
ለአንተ ያው ለተመልካቾቻችን አይደል፣ እንትን ምኑ መሰለ፣ ከዓለም አቀፍ ተቋማት አሜሪካ እየተገፋች እየወጣች የመሆኑ ጉዳይ በግልጽ እያየ ነው። ከዩኤስኤድ፣ ዩኤስኤድ የራሷ ነው። ከ WHO በጀት አቁማለች። ከተባበሩት መንግስታት ድርጅት እንውጣ ሲሉ እኮ ሰምተን እናውቃለን። ከኔቶም ጭምር፣ በጣም strategical ከሚባለው ኔቶ ጭምር እንውጣ ሲሉ፣ እነዚህ ነገሮች ግን ከዓለም አቀፍ ተቋማት የመውጣታቸው ጉዳይ የአሜሪካን ተጽዕኖ ፈጣሪነት ሙሉ በሙሉ ይዞት ይጠፋል ማለት አይደለም። ምክንያቱም የአሜሪካ ተጽዕኖ ፈጣሪነት በዓለም አቀፍ ተቋማት ላይ ብቻ የተመሰረተ ስላልሆነ ትልቁ የአሜሪካ ተጽዕኖ ፈጣሪነት በኢኮኖሚ ወይም በምጣኔ ሀብቷ ላይ የተመሰረተ ነው። ስለዚህ በምጣኔ ሀብቷ ላይ የተመሰረተው ትልቁ advantage እሱ ስለሆነ ያንን advantage ጥቅሟን ይሄ ትራምፕ በጣም አሁን አሜሪካዊ ብሆን ወይም የትራምፕ ደጋፊ ብሆን ትራምፕን የምታደንቀው እኮ ምን መሰለህ፣ ምንድን ነው ያለኝ አቅም? ያለኝ አቅም ኢኮኖሚ ነው። ስለዚህ ኢኮኖሚን ነው እንትን። በሌላ ቋንቋ ምን መሰለህ፣ አሁን የአሜሪካ ኢኮኖሚ industrial ኢኮኖሚ አይደለም። ለምሳሌ industrial የሆኑ ኩባንያዎች አሉ። የሆነ ባለበት ደረጃ ከቆመ ቆይቷል። Financial capitalist ልትለው የሚባል አይነት ነው። በዚህ በዶላር ላይ የተመሰረተ ነው የአሜሪካ ኢኮኖሚ። So de-dollarization ን አቁሙ፣ ቀጥሉ፣ 100% ታሪፍ እጥልባቸዋለሁ እያሉ የሚናገሩት የኢኮኖሚያቸው ማጠንጠያ። በቀደመው ጊዜ አሜሪካ exporter ነበረች። የብረት ምርት ማን ነው ስኪነር ያ የእነሱን ጊዜ መለስ ብለን በ1900ዎቹ ጀምሮ የነበረችው አሜሪካ እንዴት industrialize ሆና በዓለም ላይ አሁን በቃ industrial ከተባለ industrial ሊባል የሚችለው የጦር መሳሪያ አምራች ኩባንያዎች ናቸው እንጂ ከዛ ውጪ ነው የሚባል ገና ትራምፕ ኑ ቶሎ እያሉ ነው።
እንጂ right now በቃ financial capitalist የሆነ ኢኮኖሚ ነው ያለው። ስለዚህ ዶላርን ተጽዕኖ ፈጣሪነቱን አስጠብቆ መቀጠል፣ በዶላር ላይ ጥገኝነት አድርጎ አገራትን በዶላር ላይ ጥገኛ አድርጎ የመቀጠል ጉዳይ የአሜሪካ ሕልውናን የመቀጠል ጉዳይ እንደሆነ ገብቷቸዋል። የአሜሪካን ተጽዕኖ ፈጣሪነት የመቀጠል መንገድ እንደሆነ ገብቷቸዋል። So that's why appreciate ካደረግ ልታደርጋቸው የምትችለው በዚህ ነው። ይህ ማለት ግን በአሜሪካ ላይ ደግሞ ይዞ የሚመጣው ጫና የለም ማለት አይደለም። ለምሳሌ አንደኛው በብድር አይደለ? አሁን ሰሜን ማለት ሜክሲኮ፣ ካናዳ፣ ቻይና የመሳሰሉት ሀገራት ቁጥር አንድ ማለት ሊባሉ የሚችሉ የንግድ አጋራት ናቸው የአሜሪካ። So በእነዚህ ሀገራት ላይ በዚህ ደረጃ ለምንድን ነው የጨከኑት የመሳሰሉት ነገር ስትል እኮ ታሪፉ ከጣልክባቸው በኋላ ሜክሲኮን ብድር አለባት፣ ካናዳን ብድር አለባት። መልሰው ለአሜሪካ የሚከፍሉት ብድር እጥረት ነው የሚያጋጥማቸው፣ ተከፋይ የብድር ሁኔታ ራሱ። ስለዚህ በዚህ መልኩ እንኳ ራሱ ብዙ ሊነሳበት ይችላል የዶናልድ ትራምፕ የታሪፍ አካሄድ ማለት ነው። ሌላኛው ነገር እነዚህ ከፍተኛ የሆነ አጋር የሆኑት ሀገራት፣ የንግድ አጋር የሆኑ ሀገራት የሚሰጡት ምላሽ፣ እነ ሜክሲኮም እኮ ወዲያውኑ ነው 25% ታሪፍ እንሰጣለን ያሉት። ካናዳም እንደዛው ነው ያደረገችው። They know፣ ይተዋወቃሉ። ግን የነ ትራምፕ አንደኛው አካሄድ በዚህ ረገድ ላይ የቻይና ኩባንያዎች ሜክሲኮ ውስጥ አሉ ከሚለው ነገር በተጨማሪ ወደ 10,000 የሚጠጉ እንትኖች በድንበር ላይ ህገወጥ ስደት፣ የ drug ዝውውር፣ አደንዛዥ ዝውውር እሱ ነው ምክንያት የሚያደርጉት። እና አሁን ሜክሲኮም እና ካናዳም ሁለቱም ሀገራት 10 10 ሺህ ወታደሮችን አዋጥተው በድንበር ላይ በየድንበራቸው ሊያሰፍሩ፣ ከአሜሪካ ወታደሮች ጋር ሊያሰፍሩ ተስማምተዋል። እሱም ነው ይባላል ለ30 ቀናት እንትኑን ያራዘመው፣ የስምምነቱን እንዲራዘም ያደረገው እሱ ነው ይባላል። እና እንደዚህ አይነት ለውጦች ልንመለከት እንችላለን። ትራምፕ በዚህ አካሄዳቸው የሆነ ግን ተጽዕኖ እየፈጠሩ አልመጡም ማለት አንችልም። ለምሳሌ አሁን አገራቱ 10,000 ወታደሮችን ከመላካቸው ባለፈ ፓናማ ከቻይና ጋር በ2017 የተፈራረመችው የ Belt and Road Initiative ስምምነት ነበረ። አሁን ማርኮ ሩቢዮ ሄደው ከፕሬዚዳንት ሆዜ ጋር ከተገናኙ በኋላ ከፓናማ ፕሬዚዳንት ጋር እኮ ፓናማ በቃ ከቻይና ጋር በ2017 የተፈራረምኩት የ Belt and Road Initiative ስምምነት አይቀጥልም ብላ አቋሟን አስታወቀች። ቀድሞም የቻይና ተጽዕኖ በፓናማ ላይ ስለበዛ ያንን ቀንሱ ነበር ሲባል የነበረው። So ፓናማ በዚህ ደረጃ ከቻይና ጋር በተወሰነ መልኩ ራሷን ገሸሽ ለማድረግ፣ ራቅ ለማድረግ መረጠች። ያ ማለት በላቲን አሜሪካ የቻይና ተጽዕኖ ፈጣሪነት ቀነሰ ማለት አይደለም። ፓናማ ብትሄድ ፔሩ ውስጥ በጣም ከባድ ወይም ሰፊ የሆነ የጦር መርከቦችን ማስተናገድ የሚችል፣ ፔሩ አይደለ፣ እንትን ወደብ ሰርተዋል ቻይናዎች። እና እነዚህ ነጥቦች በ big picture ኡን ከተመለከትከው አሁን በአሜሪካ ኢኮኖሚ ላይም ከባባድ የሆነ ጉዳት ከዚህ ከ inflation ኑም ጨምሮ even በዶላር ላይ የተንጠለጠለው ኢኮኖሚ እንዴት ነው consistency፣ industrial ካልሆነች አሜሪካ ድጋሜ የነ ቻይናን ተጽዕኖ ፈጣሪነት መገዳደር ትችላለች የሚለው ራሱ ሌላ ጥያቄ ነው። ብዙ ነጥቦች እንዳሉ ሆነው ጥቅል ምስሉን ከተመለከትከው ወይም ካየኸው ግን ከሚያሳይ ነገሮች ውስጥ የመጀመሪያው የነ ቻይናና አሜሪካም cooperation ግድ ሊላቸው የሚችልበት ደረጃ ላይ መጥተዋል። አሁን ቻይናን ገፍተ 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 አሁን artificial intelligence ኡ ለምሳሌ የዚህ DeepSeek፣ በነገር ላይ እስራኤሎች የጋዛ ውስጥ የነበራቸውን ዘመቻ ሲያከናውኑ አንደኛው ወታደራዊ ኃይላቸው በ artificial intelligence ይጠቀምና ጥቃቶችን ይሰነዝር ነበር፣ ኢላማዎችን ይለይ ነበር። ዘገባ ሰርተንበታል።
ለዛም ነው መጥፎ
መጥፎ ጉዳት ደረሰ የሚባለው። ስለዚህ artificial intelligence ስንል ሁልጊዜ ሰው ስልኩ ላይ ያለውን ነገር ብቻ እንዲያስብ ስላልፈለግኩ ነው። Beyond that እና ለዛ ነው የምንደጋግመውም። እና so አሁን የቻይናም አለ፣ የአሜሪካዎቹም አለ። ግን imagine በጣም አደገኛ የሆነ ቴክኖሎጂ ነው አይደለ? ለሰው ልጅ ስጋት የሆነ አደገኛ የሆነ ቴክኖሎጂ ነው። በዚህ ቴክኖሎጂ ላይ ትብብር ከሌላቸው እነዚህ ሀገራት፣ መቀራረብ ካልቻሉ እነዚህ ሀገራት መጥፊያችንን ጭምር ነው ይዘውብን እየመጡ ያሉት። ተረዳኝ አይደለ? ስለዚህ የግድ ብለው መተባበር አለባቸው የሚባለው ለዚህ ነው። ሌላኛው ነገር ወደ ጦርነት ውስጥ ቢገቡስ? አሁን የንግድ ጦርነት ነው እያየን ያለ ነው። በንግድ ጦርነቱ በታሪፍ ጀምሯል እንዳልኩ፣ ሁለተኛነት የንግድ መስመር መቆጣጠር፣ resource ን እስከ መቆጣጠር ደርሷል። DRC ን በነገር ላይ መመለስ አለብን ወደ ዲሞክራቲክ ሪፐብሊክ ኮንጎ እና ወደ ሩዋንዳ። It's all about ለካ የኤሌክትሪክ መኪናን ባትሪ እነ ኤለን መስክን ደስተኛ አድርጎ የመቀጠልና ያለመቀጠል ጉዳይ ወይም እነ ኤለን መስክ የሚፈልጉትን resource ከቻይና የመቀማትና ያለመቀማት ጦርነት ጉዳይ ነው ለካና ብንመጣበት ደስ ይለኛል in the future። So በዚህ ደረጃ እንዲህ የተገዳደሩ መጥተዋል። ልዕለ ኃያል ሀገራት ይገዳደራሉ። ግን ወደ ጦርነት ቢሄዱ ቢገቡ
ጥሩ ሀሳብ ስላነሳ ነው መሀል ላይ የገባሁት። እና tariff is tactic ነው ለዶናልድ ትራምፕ። አንድ የቀድሞ በአውሮፓ ህብረት የአሜሪካ አምባሳደር ናቸው እና አንተ ያልከውን ሀሳብ የሚያጠናክር ነው። እና ይሄ ታክቲክ ነው። ይሄ እንዲህ አይነት ነገሮች በጣም ታሪፎችን እየጨመርክ ስትሄድ አስገድደህ ወደ ድርድር ታመጣዋለህ ወይንም ደግሞ አስገድደህ ወደ ድርድር ያመጣል ማለት አሁን ለምሳሌ ለነ ፕሬዚዳንት ክላውዲያ ሼንባውም የሜክሲኮና የጀስቲን ትሩዶ የጠቅላይ ሚኒስትሩ የነሱ ስትመለከት ይሄ political win ነው። በቃ politically።
ቻይና ግን እንደዛ አይደለች።
የቻይና ሌላ እንትን ስለሆነ ነው። ስለዚህ ይሄ political win ተደርጎ ይወሰዳል። ለዶናልድ ትራምፕ ደግሞ አንተ ያልከውን ነው። በቃ tactically ይሄኛውን ታሪፍን በመጠቀም የሚፈልጉትን አደንዛዥ እጽ፣ illegal migrants ምናምን የሚሉትን ነገር secure አረጉ እና ታክቲካቸው ነው ይላሉ ይሄ አምባሳደርና ትልቅ እንትን ነው። Plus ደግሞ ወደ ድርድር መምጫው መንገድ ነው። ለነ ሺ ጂንፒንግም እኮ ይሄ ታሪፍ እንደ blessing ነው የሚታየው። ምክንያቱም አንድ ሆንግ ኮንግ ዩኒቨርሲቲ ውስጥ አንድ ስማቸው ጠፍቶብኝ ነው የሆኑ ፕሮፌሰር ናቸው፣ በዓለም አቀፍ የኢኮኖሚ ትብብር ጉዳይ ላይ የሚሰሩ ሰው ናቸው እና እነ ዶናልድ ትራምፕ የሰጡት ታሪፍ ለነ ቻይና፣ ቻይናም የሰጠችው ምላሽ በጣም አግባብነት ያለውና ወደ ድርድር እንዲመጡ፣ እንደውም ሁለቱ ሀገራት ተጠቋቁሮ ሁለቱ ሀገራት እየተሰጋጉ ከሚቀጥሉ በሆኑ መፍትሄዎች ዙሪያ መክረው በዚች ታሪፍ በ10% ና በ15% ታሪፍ ነገሮችን secure ሊያደርጉ የሚችሉበትን እድል የሚፈጥር ነውና ለ negotiation እንደ መልካም አጋጣሚ ይወሰዳል። ይሄኛውን initiative እነ ቻይና የሚወስዱታል። በንግድ ጦርነት አሸናፊ የለም በምን ስለዚህ ትብብር ያስፈልጋል ብለው ስለሚያምኑም ዓለምም trend ዷ በትብብር መመስረት አለበት፣ unilaterally አሜሪካ ብቻ መሆን የለባትም ከሚለው አንጻር ቢያንስ እንኳን አንዳንዴ እኮ ትቸገራለህ። ሩሲያ ውስጥ እንደነ ፕሬዚዳንት ቭላዲሚር ፑቲን አይነት መሪ በዚህ ልክ ይኖራሉ ወይ፣ ወደፊትስ አፍርተዋሉ የሚለውም እንዳለ ሆኖ የሚል ጥያቄ ታነሳለህ። እንደነ ሺ ጂንፒንግ industrious የሆነ በጣም hard worker የምትላቸው የማይተኙ ለቻይና እድገት prosperity ምናምን እነሱን የመሳሰሉ መሪዎች ቀጣይ ይመጣሉ አይመጡም የሚል ጥያቄ በምታነሳባት ዓለም ላይ የሆነ ነገር የቤት ስራ ተሰርቶ የሆነ ፊርማ የ1979 ስምምነት መካከለኛው ምስራቅ ላይ እያነሱ አይደለ እንዴ የሚጨቃጨቁትም የሚታረቁትም እነ ግብጽ አንዴ እዚህ አንዴ እዛ የሚሉት። ስለዚህ ስምምነት ቢያንስ ተጥሎ ሊያልፍ ይችላል የሚል ተስፋ ስላለው አንተ እንዳልከው በምንም መንገድ ወደ negotiation ወደ ድርድር ያመጣል። የሜክሲኮና የካናዳ ለትራምፕም ሰርተዋል። ለሁለቱም መሪዎች specially ለጀስቲን ትሩዶ፣ የሜክሲኮ እንኳን politically ግፊት ቢኖርም ደህና ነች። ለሳቸው ሊለቁ ነው አይደለ? ትልቅ ስራ ነው እና politically አሸነፉ የሚል አይነት ድምዳሜ እንዲሰጥ ያደርጋል። ለዚህኛው ይሄ ነው። ግን የትራምፕ አካሄድ ነጺ little bit ትንሽ እንትን ስላለኝ ነው። የ de-dollarization ትራምፕ ይሄ መቼስ አይታሰብም። እንኳን እንደ ዶናልድ ትራምፕ አሜሪካን የሚወድ መሪ፣ America first እያሉ የሚጨነቁ ሰው ፕሬዚደንት፣ de-dollarization መቼስ በአሜሪካ ፕሬዚደንቶች አሜሪካ ስትዳከም እንደማየት ዜጋውም አይፈልግም እንኳን ፖለቲከኛው። ይሄ ባለበት አጋጣሚ ግን አሁን ትራምፕ እዚህ ላይ የሙጥኝ ባሉበት አጋጣሚ በእርግጥ ሌላ perspective ም አላቸው። ይሄ የማናውቃቸው like እንደነ crypto አይነት system ኦች ደግሞ ሌላ ታሪክ ላይ ደርሰዋል እና እሳቸው ዶላር ዶላር እያሉ ቢቀጥሉም ደግሞ ቴክኖሎጂ ነገሮችን ይሄ ማዕከላዊ ባልሆነ መንገድ የማስቀጠል በእርግጥ ገብቷቸዋል። ትራምፕም ኤለን መስክን ያመጡት ዝም ብለው አይደለም። እንዲህ አይነት ነገሮችን ግምት አስገብተው ነው እና ይሄ አለ። Plus ደግሞ ይሄ ከዓለም አቀፉ ማህበረሰብ እየገነጠሉ ሲሄድ against foundation ወይም ደግሞ ሪፐብሊካኖቹም ዴሞክራቶቹም እኮ በዓለም አቀፍ ተቋማት ላይ ያላቸው እምነት በራሳቸው ፍላጎት ተጠፍጥፎ የተሰራ ስለሆነ እንደምታውቀው ነው። እና ይሄ ችግሩ ምን መሰለ፣ ትራምፕ አውሮፓ ህብረትም ላይ ማዕቀብ ምንድን ነው የታሪፍ መጣል ይፈልጋሉ እና እንደ pretty soon የሚል ቃል ነው የተጠቀሙት። በቅርቡ የብሪታንያ ጉዳይ በድርድር መሰረቱን ያደረገ ነው። ያው እሳቸው አይጨካከኑም ሁለቱ። ከዛ አንጻር እና በአውሮፓ ህብረት ላይ እንጥላለን የሚል ሀሳብ አምጥተዋል። እና እኔ ምኑ መሰለ ለአሜሪካ ፖለቲከኞች ለህዝቡም ስጋት ሊሆንበት የሚችለው ትራምፕ በዚህ ልክ እየገፉ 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 ሲሄዱ፣ ወደ ጥግ እያስያዙ ሲሄዱ ጥግ ወይም ራሳቸውን ብቻችን እንቆማለን። አሁን ቅድም ባልኩ ሰመርስ፣ ላውረንስ ሰመርስ የቀድሞ የ Treasury ሚኒስትር እንዳሉት ለጊዜው ገበያው በእጃቸው ቢመስልም ለዶናልድ ትራምፕ ነገ ከነገ ወዲያ ዋጋ ያስከፍላል የሚለው አይነት trend አለው። የአውሮፓ ህብረት ላይ ማዕቀብ ከጣልክ አውሮፓ ህብረት እኮ GDP ው 19 ምናምን ትሪሊየን ዶላር ነው በአመት GDP ው፣ የቻይና 18 ምናምን፣ የአሜሪካ 29። ስለዚህ የአውሮፓ ህብረትና የቻይናን የነ ካናዳ፣ ሜክሲኮ አንድ ላይ ስታረገው ብቻዋን አሜሪካ ጠንካራ ነች ይታወቃል።
ትራምፕ እንደፈለጉም እንደው ገንጥለዋት አይሄዱም። ከአውሮፓ ህብረትም ጋር ይሄን ያህል ጫና ውስጥ ይገባሉ ብዬም አላስብም። ግን ካረጉት፣ አሜሪካ ብቻዋን እንደፈለገ ዓለም ላይ መዋኘት ትችላለች ካሉ ግን የአውሮፓ ህብረትና የቻይና GDP እንኳን አንድ ላይ አድርገህ ለሁለት የዓለምን የንግድ share ብትሰጠው ለአሜሪካ ስጋት ነው። እና ከዚህ አንጻር ከትልልቅ ጥምረቶች፣ ከትልልቅ ሀገራት ጋር እየተጋጩ ብቻቸውን የቆሙ፣ ያ ማለት የሚጋጩበት ቅድም አንተ የሚያነሳው ይሄም ሰውዬ ያነሱት ነገር አለ፣ ታክቲክ ነው እንዳሉትም ሊሆን ይችላል እና ብዙ ነገሮች አሉ። Plus ደግሞ እነ ሺ ጂንፒንግ በጣም ለመሰለ ካናዳና ሜክሲኮን 25% ታሪፍ ጥለህበት ቻይና በ Road and Belt Initiative በምን በባህር በሰማይ በምድር ብላ ገብታ እነዚህ ሀገራት ጋር trade ትመሰርታለች። ስለዚህ አላት obviously፣ ግን እንደዚህ እየተገፉ እየተገፉ ልክ Middle East ላይ እንደምናያቸው አይነት ነገር እየተገፉ እየተገፉ ሲመጡ ቻይና የምትፈልገውን አይነት የ political leverage ታገኛለች in the long run። እንትኖቹም እንደዛ ነው የሚሉት የኢኮኖሚክስ ባለሙያዎችም። እና ከዚህ አንጻር ትራምፕ እንደውም ጠብቤ ጠብቤ አሜሪካ ምናምን ብለው አያስቡም። Obviously ይታወቃል። ግን አካሄዳቸው ደግሞ በነ አሜሪካ ክፍተት ዓለም ላይ የሚሰሩት እንደነ ፑቲንና እንደነ ሺ ጂንፒንግ ያሉ መሪዎች እድል ያገኛሉ ከሚል ነው።
ልክ ነህ፣ እስማማለሁኝ በሀሳቦቹና የትራምፕ አካሄድ እስከ መቼ ነው? በቃ the main ጉዳይ ብዬ የማስበው እስከ መቼ ነው አሁን ቻይናን በዚህ ደረጃ contain አድርጌ እቀጥላለሁ ብለህ የምትችለው? የአሜሪካና የቻይና ጉዳይ በዚህ ደረጃ እስከ መቼ ይቀጥላል ነው፣ ቻይና እንዴት contain አድርጎ ይቀጥላሉ የሚለው ሀሳብ ነው ያለኝና እስኪ we gonna see about it, I think።
እሺ ነፂ፣ እንቀጥልበታለን፣ በሰፊው እንመጣበታለን ቅዳሜ በዚህ ጉዳይ። ለዛሬ አመሰግናለሁ። Right፣ ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ጉዳዮችን አንስተናል። በተለይም የዶናልድ ትራምፕ ውሳኔና መካከለኛው ምስራቅ በጋዛ ላይ ምንድን ነው የሚሉትን በስፋት አንስተናል። ከታሪፍ፣ ከቻይናና ከአሜሪካ ውጥረት ጋር የተገናኙ ጉዳዮችን እንዲሁ በስፋት ዳሰናቸዋል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።